የማምነው ልንገርክ፣ ቀኑም ሰዓቱም እለቱም የጌታ ነው ብዬ ነው የማስበው። ስያሜውን ማን እንደሰየመውን ባላቅም ማለት ነው። ላስረዳክ የፈለግኩት ግን አሁን ለምሳሌ እኛ ይሄ አሁን ዶክተር ስድብም ምንም መጥቷል አይደል አንተ ጋር? እና እንደዛ ከሚሆን አሁን ቅዱስ አብዛኛውን ጊዜ ፌስቡክ ላይ እከታተልካለሁ። እኔ ኦርቶዶክስ አማኝም ብሆን ማለት ነው ቃልህ በጣም ደስ ይላል። በዚህ መንገድ አንተ ሰው ብትስብ እኔ ደስ ይለኛል። እና የገባኝ ነገር እኔ ቢኖር እኔ ከዚህ በፊት የማምነው የምከተላቸው ነገሮች ነበሩ፣ ግን ከሆነ ጊዜ በኋላ መነካት ያስፈልገዋል አይደለ? ተነክቼ ብዙ ነገሮችን እየተኩ እየመጡ ያለው ሰው ነኝ እና በዚህ መንገድ ደግሞ በጣም ብዙ ሰው አስረዳለሁ። መረዳት ያለበት ሰው ይረዳል። ግን አንተ ያለህ አቋም ሌላ ሰው እንዲኖረው መነካት ያስፈልጓል ብዬ አስባለሁ። እና አሁን ተክለ ሃይማኖት የዓመት ለተክለ ሃይማኖት ታቦት ብሰግድ ተክለ ሃይማኖት ራሱ ቅር የሚሰኝ ይመስለኛል ብዬ አስባለሁ። የእኔ ነው። አሁን አንተ መጽሐፍ ቅዱስ ላይ የሆነ ጥያቄ ብትጠይቀኝ የመጽሐፍ ቅዱስን ቃሉን ባመጣለህ እና እኔ ኦርቶዶክስ ውስጥ ባለው ሰው እንትን ቢል አንድ አይደለም፣ match አያደርግም። ይሄ ደግሞ ለምን ሆነ መሰለህ? አብዛኛው ሰው መጽሐፍ ቅዱስን አያነብም።
በየት? በኦርቶዶክስ?
ለምን እንደሆነ ባላቅም ማለት ነው።
በኦርቶዶክስ አይደል መጽሐፍ ቅዱስ?
አዎ።
እህቴ አትዋሽ፣ በመጀመሪያ አትዋሽ። እሺ፣ አንቺ ፕሮቴስታንት ነሽ።
አይደለም፣ በፍጹም የእኔ ወንድም፣ እኔ ኦርቶዶክስ ነኝ።
ኦርቶዶክስ
ግን ለምን እንደዛ እንዳልኩ ታውቃለህ? እኔ በህይወቴ 29 ዓመቴ ነው አሁን፣ 28 ዓመት ሙሉ መጽሐፍ ቅዱስን አላነብም ነበር እና በሆነ አጋጣሚ በጣም አዝን ነበር፣ አለቅስ ነበረ። ማለት እግዚአብሔር ስዕል አድኖ በቤቴ አለኝ እና በቃ ፈጣሪ አንተን እንደዚህ ብዬ አለቅስ ነበር፣ የሆነ ምልክት አሳይ ምናምን እና አንድ ቀን ባልጠበቅኩት አጋጣሚ በቃ እግዚአብሔር አምላክ እኔን ረድቶኛል፣ አይቻለሁ። ከዛ ጊዜ በኋላ ግን ማንበብ ፈለግኩ። ሳነብ ግን በፊት የነበርኩበትና እዚህ ጋር ያለው ነገር መቼም የለ ዶክተርዬ፣ አንተ መጽሐፍ ቅዱስ ልክ ነው ብለህ ካሰብክ መጽሐፍ ቅዱስን ቁጭ ብለህ በደንብ አንብብ ብዬ እመክርሃለሁ። ፕሮቴስታንት ነሽ ጴንጤ ነሽ ልትለኝ አይገባም። እኔ ኦርቶዶክስ ነኝ። ኢየሱስን ያመሰገነው ሁሉ እኔ እንትን እላለሁ እና ስሙ ለዘላለም ይክበር። እኔ በራሴ ኦርቶዶክስ ውስጥም ብሆን ጌታ ኢየሱስ ክርስቶስ የግል አዳኝ ሆኖ ተቀብዬዋለሁ። መላእክቶች ደግሞ እግዚአብሔር አምላክ በሰጠኝ መንገድ አከብራለሁ እና ቅዱስዬ አንድ ነገር ከይቅርታ ጋር ብነግርህ ማለት ነው፣ ርዕሳችሁን የወከለ ባይሆንም አሁን ለምሳሌ አንተ የጌታ እናት እመቤታችንን ታውቃለህ አይደለ? በቃ እሷን አክብረን በቃ ክብር ሰጥተን እንድንኖር፣ ሚካኤልም የራሱ የሆነ እንትን አለው። እግዚአብሔር አምላክ እኮ ስለወደደኝ ስለፈቀደልኝ መላእክት ይልክልኛል። አመሰግናቸዋለሁ። መላእክት እንኳን መላእክት ይቅርና ከእግዚአብሔር ዘንድ የሚላክልኝ ይቅርና አንድ ሰው በፖስታ እቃ ፖስታ ሰጪኝ እንኳን መጥቶ እቃ ሲሰጠኝ አመሰግናለሁ እለዋለሁ አይደለ? ከዚያ የበለጠ ምስጋና ለመላእክት ትሰጣለሁ። ምስጋና አምልኮ አይደለም። አምልኮ ለአንድ አባቴ ለጌታ ለመድኃኒቴ ለኢየሱስ ክርስቶስ ለቤዛዬ ብቻ ነው አምልኮዬ እና
በጣም እወዳለሁ። ከአራት ከአምስት ጊዜ በላይ ደጋግሜ ደጋግሜ ሁሉንም አንብቤዋለሁ።
ድምጼ ይሰማል ዳንኤል?
የእናንተ ስራ የእናንተ ግብር ግን በምንም መልኩ መጽሐፍ ቅዱስን ሐዋርያትን አይመስልም። በነገራችን ላይ አንቺ አሁን እየዋሸሽ ነው። አትዋሽ እሺ። በፍጹም አንቺ ፕሮቴስታንት ነሽ።
በፍጹም እንዴ! ለምን እዋሻለሁ? እኔ
ፕሮቴስታንት ነሽ። ይሄ አይነት የውሸት ድራማ በየአዳራሾቻችሁ አውቃለሁ። እኔ ልትሸውጂኝ አትችይም። እሺ እኔ መጽሐፍ ቅዱስን በደንብ
ቆይ አንዴ ይቅርታ ዶክተር ዶክተር አንዴ
መጀመሪያ ዶክተር እየስማኝ እሺ፣ እኛም እንወዳለን።
ይቅርታ፣ ሁላችሁንም ወዳቸዋለሁ። እሺ ሁላችሁንም ወዳቸዋለሁ። ፕሮቴስታንቶችን
አንዴ ይቅርታ ዶክተር፣ ስማን አንዴ ዶክተር አንዴ ስማን ዶክተር ይቅርታ ስማን አንዴ ስማን።
እሺ
አንተ ኦርቶዶክስ ነህ አይደል?
እሺ። አዎ።
አንተ ኦርቶዶክስ ነን ስትለን ሙስሊም ነህ ብለህ ተከራከርንክ?
አይ እሷ ግብሯ ስለሚናገር ነው። የግብሯ የምታደርገው ነገር የምትናገረው ነገር እሷን ስለሚገልጽ።
ቆይ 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 እሱ
እሺ።
ወደ እሱ እንሄዳለን ዶክተር እንሄዳለን።
እሺ።
አንተን አመንህ አይደል? ተቀበልን ዶክተር።
አዎ።
እሺ ኪያ ኦርቶዶክስ ነሽ? ኪያ?
አዎ ብሩኬ።
ኦርቶዶክስ ነሽ ኪያ? Sorry በጣም ኔትወርክ ነው መሰለኝ።
ኦርቶዶክስ ነኝ። አዎ። እሺ ችግር የለውም።
እሺ በጣም ጥሩ።
እኔ ኦርቶዶክስ
አንቺን አመንሽ። እሺ ኦርቶዶክስ ነሽ ስትይን እኛ አመንሽ፣ በቃ ችግር የለውም።
እሺ okay።
ለማርያም ክብር ትሰጫለሽ?
አዎ።
ለማርያም ክብር ስትሰጪ በማርያም ስዕል ፊት ነው የምትሰግጂው?
በፊት ነበር። አዎ።
አይ አሁን?
አሁን ያው መስገድ ስልክ ዝቅ አሁን ለምሳሌ እኔ ያመንኩት የገባኝ ነገር ምን እንደሆነ ታውቃለህ? ወንድሜ አሁን እመቤታችን ስዕል ላይ ተስላለች አይደለ? የሳላት ሰው ነው።
አሁን በገባኝ መጠን ነው የምልህ። እኔ ኦርቶዶክስ ነኝ። አዎ፣ ግን እመቤታችን በዚህ መንገድ አትመሰልም ብዬ ያው አሁን የመተው አይነት ሀሳብ ላይ ነኝ እኔ። የአምላክ እናት ናት። በጣም ወዳታለሁ፣ በጣም አመሰግናታለሁ፣ አከብራታለሁ።
አንዴ ብሩኬ፣ እኔን ትከታተላለች ፌስቡክ ላይ ምናምን፣ እውነት አሁን ትንሽ እየበራላት ነው እና እዛ ላይ ነው ያለችው። በዛ ልክ አውራት ብሩኬ።
አዎ ገብቶኛል፣ ቅዱሴ ገብቶኛል፣ በደንብ ገብቶኛል። ችግር የለውም። ዶክተር ማርያምን ያከብራሉ እርሶ?
አከብራለሁ።
በማርያም ስዕል ፊት ይሰግዳሉ ዶክተር?
እሱን ስገድ የሚል ግዴታ የለብኝም፣ ግን ስለምወዳት በስዕሏም ለጸጋ ሰግድላታለሁ፣ እሷንም አከብራታለሁ።
ይኸው ሁለታችሁም ኦርቶዶክስ ናችሁ። ኪያም እንድሰግድ እስኪ ከመጽሐፍ ቅዱስ በማርያም ስዕል ፊት እንዲሰገድ የሚያዝ የመጽሐፍ ቅዱስ ትምህርት ይንገሯትና እሷ ትታረም። ማስረጃ ካልሰጧት ደግሞ ለእርሷ ደግሞ ማስረጃ ካልሰጧት እሷ ትሆናለች ትክክለኛ ኦርቶዶክስ ማለት ነው። መጽሐፍ ቅዱሳዊ የሆነ ኦርቶዶክስ እሷ ትሆናለች። አሁን እርሶ ይሰግዳሉ። እስኪ ለዚህ ትምህርት ለእርሷ ማስረጃ ይስጧት ዶክተር።
እሺ፣ ጥሩ ጥሩ። የሰለሞን ቤተ መቅደስን ታስታውሳላችሁ? ሁለተኛ ነው የአንደኛው ወይም ሁለተኛ ዜና መዋዕል ላይ ሰለሞን ቤተ መቅደስ እንዲገነባ በእግዚአብሔር ታዝዞ ነበር። እሱን ታውቃላችሁ ሁላችሁ ብዬ አስባለሁኝ።
እሺ።
ቤተ መቅደስ ገንብቶ ሲጨርስ በዙሪያው የኪሩቤልን ስዕል እንዲያስጌጠው እንዲሰግዱለት ያን ሁሉ እግዚአብሔር አዝዞ ነበር። እሱን ታምናላችሁ?
ማስረጃ የለም። አሁን ምን አሉ ዶክተር?
የኪሩቤል ስዕል የለም?
ቆይ አንዴ ይስሙኛ።
የኪሩቤል
የኪሩቤል ስዕል እንዲሰሩና እንዲሰግዱለት አሉ። የኪሩቤል ስዕል ነበር። የኪሩቤል ስዕል ብቻ ሳይሆን ዘንባባም የፈነዳ አበባም ነበረ። ግን ደግሞ ምን አሉ? እንዲሰግዱለት የሚል ቃል ስለተጨመረ እሱ የለም አልኩኝ። ለዚህ ማስረጃ ካለ ማስረጃ ይስጡ። እሺ።
እሺ፣ መዝሙር 131 ላይ ምን የሚል ቃል አለ?
ኧረ ቆይ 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 ቆይ፣ የሰለሞን ማስረጃ አይሆንም። ወደ መዝሙር ሲሄዱ የሰለሞን ማስረጃ ስላልሆነ ነው።
የሰለሞን ይሆናል። በመጀመሪያ ስዕል አድኖ እናንተ አትቀበሉም አይደለ?
አሁን እሱ አይደለም። አሁን ስዕል አድኖ ቆይ አንዴ ይስሙኝ አንዴ።
ስዕል አድኖ እናንተ አትቀበሉም አይደለ?
ስዕል አድኖ የሚባል ነገር የለም።
እሺ።
ስዕላት ግን እኔ ለምን ሳላችሁ ብለን ስዕል አድኖ የሚያድን ስዕል የለም። ነገር ግን ለምን ስዕል ሳላችሁ ብለን ግን ተቃውመን አናውቅም። ለእኔ ለምን ሳልክ ብዬ ስዕል ስለ የሆነ ቦታ ላይ ለምን አስቀመጥክ ብዬ art ነው እሱ፣ አንቃወምም። በስዕሉ ፊት የሚደረገውን ልምምድ ስለሆነ የምንቃወመው እሱን ልምምድ ነው የምታሳዩን ማለት ነው ዶክተር።
እኔ አንዴ ልግባ።
ቆይ ኪያዬ ይሄን ንገሩንና
ለዶክተር
እሺ፣ እዚህ ላይ አላስጨረስከኝም ወንድሜ። ዜና መዋዕል ላይ ነው አይደል ያለ። እኔ specific ቁጥሩን እና እንትኑን አልነግርህም። እንዲያው ሽምደዳ ምናምን የሰባኪ ስላልሆንኩኝ ቁጥሮችን ለመሸምደድ አልሞክርም። ግን መጽሐፉን በትክክል
አራቴ ሙሉ መጽሐፍ ቅዱስ እኮ አራቴ አንብቤያለሁ አሉኝ ዶክተር አይደል? አራቴ ሙሉ መጽሐፍ ቅዱስን አንብቤያለሁ ሲሏት ነበር።
አንብቤዋለሁ። ቁጥሩን አልሸመድም ማለት ለስብከት ለምን ስለማልፈልገው። ሰለሞን ቤተ መቅደስ እንደገነባ ታውቃለህ አይደለ?
አዎ ብያለሁ። ትክክል ነው።
ከተገነባው ቤተ በዚያም ስዕሎቹን እንዳስቀመጠ የኪሩቤልን ስዕል እንደሳለ ታውቃለህ።
ትክክል ነው ብያለሁ።
እሱን ያዝልኝ።
አዎ እሺ።
መዝሙር 131 ላይ ምን ይላል? ወንሰግድ ሀበ ቆመ እግረ እግዚእነ፣ የጌታችን እግሮች በሚቆሙበት ስፍራ ሁሉ ምን እንላለን? እንሰግዳለን ይላል።
እሺ።
የጌታችን እግሮች ነው የሚል። የጌታችን እግሮች የቆሙበት ቦታው በራሱ ምንድን ነው? ንጹህ ነው፣ ክቡር ነው። የጌታችን ማህፀን፣ የጌታችን ያደረበት ማህፀን ምንድን ነው? ክቡር ነው፣ ንዑር ነው። የሚገርም ነገር ነው ይሄ። ማለት አንዳንዴ አእምሮህ ሰፊ ካልሆነ በፊት ስዕላትን ይጠቀሙባት የነበረ ስዕላት እሺ አስጨርሰኝ።
ሰማሁ ዶክተር። እሺ አሁን አይ ሀሳቡ እኮ በቃ በጣም ግልጽ ስለሆነ ነው ሀሳቡ።
ስዕላትን
አሁን በማርያም ስላደረ ኢየሱስ ለማርያም እንስገድላት ነው ሀሳቡ፣ በጣም ግልጽ ነው። ምክንያቱም ማርያም አሁን በደንብ ይስሙኝ ዶክተርዬ፣ በመዝሙር መጽሐፍ 131 ላይ ያለውን ሀሳብ አንስተው ነው ኢየሱስ አህያ ላይ ተቀምጧል አይደል?
እሺ ቀጥል።
ዶክተር በአህያ ላይ ተቀምጧል አይደል ኢየሱስ? Mute አያርጉታ ይመልሱልኝ።
ተቀምጧል። አዎ።
ተቀምጧል። ለአህያዋ ይሰግዳሉ እርሶ? አህያ ላይ ስለተቀመጠ እግሮቹ በቆሙበት ሁላ ይላልና ለአህያ ይሰግዳሉ ዶክተር?
በዚያን ጊዜ ኢየሱስ በአህያይቱ ላይ ሆኖ ሲጓዝ ምንድን ነበር ሲያደርጉ የነበር?
በዙሪያው የነበሩ ምዕመናን
አይ እኔ አንዴ ይቅርታ ዶክተር፣ ጥያቄ
አይ መልስልኝ እንጂ እዛው ላይ እኮ ቃል በቃል ተቀምጧል። ዘንባባ ይዘው ሰዎች እየሰገዱ ለማን?
እባክዎት
ለክርስቶስ። ክርስቶስ በምን ላይ? በአህያው ላይ ነው የነበረ። ለአህያው ላይ አይደለም እንትን ሲሉ የነበረ።
እግዚአብሔር የለም። እኔ በጣም ግልጽ ነው ጥያቄ። ለአህያዋ ይሰግዳሉ ወይ? ኢየሱስ አህያዋ ላይ ተቀምጧልና ለአህያዋ ይሰግዳሉ ወይ?
መልስልኝ፣ መልስልኝ፣ መልስልኝ። የዚያ ላይ የነበረውን ነገር መልስልኝ።
እንዴ እኔማ መልሳለሁ እኮ ዶክተር።
ምዕመናን ምን ነበር ሲያደርጉ?
ለእኔ ጥያቄ መልስ የለዎትም?
ክርስቶስ ወደ ኢየሩሳሌም ሲገባ በአህያ ውርንጭላ ላይ ሆኖ ሰዎች ምንድን ነበር ሲያደርጉ ነበር?
ለአህያዋ ነው የሰገዱት?
ያንን መልስልኝ።
ለኢየሱስ ነው የሰገዱት? እሺ፣ ለአህያዋ ነው ለኢየሱስ ነው የሰገዱት?
ለኢየሱስ ነው።
በጣም ጥሩ።
ለኢየሱስ ነው።
እኛ ለኢየሱስ አንዴ አንዴ ዶክተር እየተደማመጥን ለኢየሱስ ይሰገዳል ወይስ አይሰገድም አይደለም እኮ ጥያቄያችን።
ያለ ኢየሱስ
በቆመበት ስፍራ ሁሉ ብለዋል እና መዝሙር 31ን ጠቅሰው በቆመበት ስፍራ ሁሉ ስላለ ለማርያም እንሰግዳለን፣ ለስዕሏ እንሰግዳለን ነው። በአህያዋም ላይ ተቀምጧል። በዚህ ምክንያት ለአህያዋ ይሰግዳሉ ወይ ነው ጥያቄያችን።
አህያዋ እኮ እዛው ላይ ይሄ የአህያና የሰው እንትን ለእናንተ ላስረዳቸው አልችልም። መቼም ይሄንን ልዩነቱ ሳይገባን ነው ፕሮቴስታንት የሆን ካላችሁ ምን ያህል
አይ እርሶ ጥቅሱ የሚለው ለቆመበት ስፍራ ሁሉ አይደል የሚለው? ለቆመበት ስፍራ ስለሚል እሱ ለረገጠው ነገር ሁሉ ነው መስገድ ያለባችሁ። ለረገጠው ለምን ጥቅሱን ለዚህ ሀሳብ ነው እየተጠቀማችሁ ያላችሁት እና አህያዋ ላይ ቁጭ ብሏል። ለአህያዋ እርሶ ይሰግዳሉ ወይ?
አህያና ሰው አህያና እግዚአብሔር ያከበረውና እግዚአብሔር እንትን ያለው ይለያያል።
መልሴ በቃ ይሄ አልሰግድም ነው አይደል መልሶት ዶክተርዬ?
ለምሳሌ ልንገርህ ወንድሜ
አልሰግድም እያሉኝ ነው አይደል መልሶት? በጣም እኮ ቀላል ነው። አዎ አልሰግድም ይበሉ።
ለመላእክቱ ቅዱሳን ይሰግዱ ነበር።
ቆይ
ለመላእክቱ ቅዱሳን ይሰግዱ ነበር።
እሺ ወደ እሱ ደግሞ እመጣለሁ።
መቼም አንድን አህያና እመቤታችንን ማወዳደር በራሱ ይህ ምንፍቅና ነው፣ ትልቅ ምንፍቅና ነው።
ለመላእክቱ ቅዱሳን ይሰግዱ ነበር ደግሞ
እግዚአብሔር ይቅር ይበልህ። ይህንን ለውድድር ማቅረብም ለንጽጽር ማቅረብም የለብህም።
እኔ አይደለሁም እኮ የእርስዎ ትምህርት እኮ ነው።
እግዚአብሔር ያከበረው
እንደዚህ አንዴ ይሰሙኛል? እሺ እንደሞ ላውራ ዶክተር። ንጽጽሩ የመጣው ጤነኛ የሆነ ንጽጽር ነው። እርስዎ ያሉት መዝሙር መጽሐፍ 131ን ጠቅሶ ለቆመበት ስፍራ ሁሉ እንሰግዳለን አሉ አይደል? ልክ ነኝ? ትክክል ነኝ አይደል ዶክተር?
አዎ።
በአህያዋ ላይ ተቀምጧል፣ በቆመበት ስፍራ ሁሉ እንሰግዳለን ስላሉ ለአህያ ይሰግዳሉ ወይ ነው ጥያቄ እንጂ ማርያምና የእኔ አህያ እያነጻጸርኩ አይደለም። የእርስዎን ትምህርት ምን ያህል አንዴ
ለአህያ እንዴት ይሰገዳል? ለአህያ እንዴት ይሰገዳል? ለአህያይቱ እኮ ለአህያ ላይ ያደረገው ስራና በእመቤታችን ላይ ያደረገው ስራ ይለያያል አይደለ?
አይሰግድም አይሰግድም። ያ ማለት የጠቀሱት ጥቅስ
እሺ።
እሱ አይደለም እኮ አሁን እኮ ለአህያ ላይ ያደረገው ስራና የእመቤታችን ስራ አይደለም።
አይ በቃ እሱ ምንም ጥያቄ የለውም።
ጥቅሱ
ለአህያይቱ ሊሰግድ አይችልም ሰው። አህያይቱን አሁን ትቷት ቢሄድ ክርስቶስ
በጣም ጥሩ በጣም ጥሩ። ያ ማለት መዝሙር መጽሐፍ 131 ላይ የተጠቀሰው ጥቅስ ትክክል አልተፈታም ማለት ነው። ለምን በቆመበት ስፍራ ሁሉ እንሰግዳለን ሲሉ ለነካ ሁላ መስገድ አለባችሁ በዛ ትምህርት መሰረት። ያ ማለት አሁን ወደ ሀሳቡ ስንመለስ ጥቅሱ ያለ አግባብ ተፈቷል።
እንደዛ አይደለም። እኔ ልሞግትህ ሙሴ እስራኤላውያንን ከግብፅ ባርነት ሲያወጣቸው ወደ ሲና ተራራ ሂደው ነበር አይደለም? ይሰማል?
እየሰማሁ ነው ዶክተር።
በሲና ተራራ ላይ ወደ አንድ ቁጥቋጦ በጎች በሚጠብቅበት ጊዜ ወደ አንድ ቁጥቋጦ እሳት ቅጠሉን ላይ እየነደደ ቅጠሉ ሳይበላ በዛ መልኩ ቀርቦ ክርስቶስ ሙሴ ወደዛ ሲቀርብ ምንድን ነበር የተባለው? የተቀደሰችባት ቦታ ምንድን ነው? የቆምህባት ቦታ የተቀደሰች ናትና ከእግሮችህ ጫማህን አውልቅ። ለምንድን ነው ክርስቶስ እዛ ቦታ ላይ የእግዚአብሔርን ታቦት የመጀመሪያውን 10ቱ ትእዛዛት የሰጠበት ቦታ ነበር፣ የተቀደሰ ቦታ ነበር። ያ የሆነ ቦታ ነውና ጫማህን ከእግሮችህ አውልቅ ተብሏል አይደለ? ያ ማለት መዝሙር 131 በትክክል በዛ ይሰራል ማለት ነው።
ቆይ፣ ኧረ ወደዛ ወደዚያ አይበሉ። ቆይ አንዴ ዶክተር፣ ወደዛ ወደዚያ
አሃ አንተ አመጣብኝ አይደል ሀሳብ እኔ ይኸው ምን ያክል
እኮ ያነሱት ሀሳብ ላይ እኮ እንድናወራ እኮ ነው። ቆይ ሙሴ አለ።
እና እግዚአብሔር ያረፈበት ቦታ ቅዱስ ነው አይደለም?
ኧረ እያዳመጡኝ አንዴ ዶክተር፣
መልስልኝ። እግዚአብሔር ያረፈበት ቦታ ቅዱስ ነው አይደለም?
ፈርተውኛል ማለት ነው። ጥያቄ መመለስ ስለማይችሉ ለዛ ነው እኮ። እንደዛ ከሆነ እሺ
በፍጹም በፍጹም አላዋቂ ስለሆናችሁ እናንተን መቼም ልፈራችሁ አልችልም። የምር እናንተ ባላዋቂነት ኦርቶዶክስን ባለማወቅ በተዛባ አመለካከት በማንቋሸሽ እውነትን ስለምትቃወሙ እውነትን ሁሌ ከኦርቶዶክስና ከሙስሊሞች ማንን ነው የምትቃወሙ?
እሺ ችግር የለም እኛ ላናቅ እንችላለን። በቃ አስተምሩናል ዶክተር ያስተምሩናል። እሺ እንዳወራ ይፈቅዱልኛል ዶክተር? እንዳወራ ይፈቅዱልኛል?
እውነት ያለበት ነው ኦርቶዶክስ።
እንዳወራ ይፈቅዱልኛል ዶክተር?
ቆይ፣ አሁን ይኸውላችሁ እንግዲህ እዚህ ውስጥ ያላችሁ
እሺ ቀጥል
እዚህ ውስጥ ያላችሁ 700 ሰዎች እየሰማችሁ ነው።
አሁን መቼም ሰው አንድ ሰው ዶክተር ሲሆን PhD ውን ይሰራል። PhD ውን ለመስራት ደግሞ በትልልቅ ዩኒቨርሲቲዎች ይማራል። ይማራል ብቻ ሳይሆንም ያስተምራልም ጭምር። ንግግርህ ይገልጥሃል እንዳለችው ንግግርህ ይገልጥሃል። ራስን አትደብቅ። የቤተ ክህነት ሰው እንደሆንክ ንግግር አይ እሺ፣
ተራ ምዕመን ነኝ፣ ተራ በቃ።
Mute አድርገው እሺ፣ ላውራበት። አሁን በቃ ስርዓት የሌለ ሰው መሆኑን በደንብ እያሳየህን ነው። Okay፣ ቢያንስ እንኳን እስከ አወራ ድረስ እንኳን አልጠበቅም። ስለዚህ እሺ፣ የቤተ ክህነት ሰው አትሁን፣ ግን PhD የሰራ ሰው በዩኒቨርሲቲ ደረጃ በትልልቅ ኮሌጆች ይማራል። መማር ብቻ ሳይሆን ያስተምራልም ጭምር። ሲያስተምር ከተማሪዎቹ ጥያቄ ሲቀርብለት
ወንድም PhD ውን አልሰራም።
አሁን ለማንቋሸሽ አትሞክር።
የሕክምና ዶክተር
ይኸውልህ ለማንቋሸሽ personally attack ለማድረግ አትሞክር። እሺ እኔ
Mute አድርግ brother። የሕክምና ዶክተር ነው። Just first እንትን
እሺ፣ የሕክምና ዶክተር እሺ፣ ህዝብ ሕክምና Mute አድርገው፣ Mute አድርገው፣ Mute አድርገው፣ Mute አድርገው፣ Mute አድርገው፣ Mute አድርገው።
አይ personally አታድርገው አልኩህ። Personally አታድርገው። መጽሐፍ ቅዱስ እንደ ቅድሙ ጥቅስ እያነሳን ሞግተኝ። ከዛ ውጭ personally አታድርገው። እኔም personally attack አደርግሃለሁ።
እስካሁን በጣም Mute አድርገው፣ Mute አድርገው እኮ ነው የምልህ።
የእናንተ መጨረሻችሁ አእምሮን መበረዝ።
ምንም ስርዓት
እሺ መጽሐፍ ቅዱስ እየጠቀስ በመረጃ ተከራከረኝ። ከዛ ውጭ
እታች ውረድ፣ እታች ውረድ። ወላጆች ስርዓት ያላስተማሩህ ትምህርት ቤትም ዶክተር ብለህ ጋዋን ለብሰህ ስርዓት እንኳን የለህም። ወንድሜ ሲለምንህ እባክህ ላውራበት እያለ ሲጠይቅህ ናቸው ያሳደጉ። ወላጆቻችን እኮ ሰው ሲናገር ስሙ፣ ቀደም ቀደም አትበሉ ይላሉ። መልስ ለመመለስ እንኳን በመጀመሪያ የሚናገረውን ሰው መስማት አለብን። ምንም እኔ ይቅርታ አድርግልኝ፣ በዚህ አይነት ልክ መናገር አልፈልግም። ግን አንድ ዶክተር ነኝ ብሎ ከሚል ሰው አይደለም የምሰማው። አንድ መሰረተ ትምህርት ቤት እሺ፣ በእውቀት ከሆነ የመጽሐፍ ቅዱስ እውቀት ከሆነ ገብተህ ቅድም ነገስት ጠቀስክ፣ መዝሙረ ዳዊት ላይ ጠቀስክ፣ እግሮቹ በቆሙበት ብለሃልክ፣ ስለ አህያይቱ ሲጠይቅ ይሄ የለፈኝ ብለሃልክ፣ እናንተ ዝሙተኞች ናቸው ብለሃል። ከዚህ ስንክሳር መጽሐፍ አውጥቼልህ ነበረ፣ እሱን ላሳይ ነበረ። ምንም ግን በፍጹም እንትን ልትለህ ይቅርታ ሰውን offend ስለሚያደርግ ማለት ነው። ያልገራ አበያ ወይፈን የሚባል ማለት ነው። በዚህ ስንል በዚህ፣ በዚህ ስንል በዚህ እና ምንም ፈሩን ይዘህ ልታርስ አልቻልክም። እና ግባ ዶክተር፣ ስርዓት ይዘህ ግን አውራ እና ለላክልኝ እንደገና ፈሩን ይዘህ ረስ። ምናልባት እንደኔ ገጠር ልጅ የገጠር ገበሬ አይነት ከሆንክ እኔ ገበሬ ነኝ። ወይፈኖች ፈር ይዘው እንዲያርሱ ከበሬ ጋር ይቀናጃሉና ከኋላ ገበሬው
አረ personal ያታድርገው በእናታችሁ። እናንተ እኮ ትልልቅ ሰዎች ናቸው።
አይ no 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 አሁንም እንደገባ ቢያንስ እንኳን አልሰማም።
በጣም እያሰቃችሁ ነው።
አየው አየው ችግርህን አየው ችግርህን። ይሄ የወይፈን ችግር ይባላል። ያልቀና ወይፈን ችግር ይባላል። አድምጠኝ፣ አድምጠኝ።
በጌታ ስም የሚቀልድ አለ ወይ?
ይኸውልህ ጀመረ ጀመረ ጀመረ።
ሌባ ማናቃችሁ፣ ሆዳችሁን የምታመልኩ ስንፍናችሁን በስጋችሁ ምኞት የምትገልጹ ማናቃችሁ። Personally አታድርገው። በመጽሐፍ ቅዱስ ሞግተኝ አለው።
በቃ እሺ አየሁ።
ጥሩ። ከዛ ውጭ Personally attack አታድርገው። እሺ እኔ የፈለገው PhD ፕሮፌሰርም ልሁን ስለ እናንተ ውሸት፣ ስለ እናንተ የውሸት ድራማ ከመናገር ወደኋላ አልልም።
እሺ ከእኔ ጋር ታወራለህ። ብሉይ ኪዳን ቅድም የነካካው ነገስትና
በመጀመሪያ ምትሞግተኝ አምስቱ አዕማደ ሚስጥራት፣ ሰባቱ የቤተክርስቲያን ሚስጥራት፣ የኦርቶዶክስ የቤተክርስቲያን ምሰሶ የሆኑትን ከነዚህ የወጣ ቃል ከዛ ውጭ ይህ ገድላት፣ ድርሳናት personally የቤተክርስቲያን አንዳንድ ሰዎች የጻፏቸው ናቸው። ስህተት ቢኖር በእነሱ እኔ ዛሬ ልከራከርህ አልችልም። ለምን አንድ ሰው ኦርቶዶክስ ተዋህዶ ነው የሚባለው እነዚህን የቤተክርስቲያን ዶግማዎች ሲያከብር ነው።
ግድ የለም። ማሳሰቢያ
እነዚያ ዶግማዎች አሁን እኔ አንድ ስንክሳር ስላልተቀበሉ ከቤተክርስቲያን አልወገዝም።
ማሳሰቢያ በቃ ማሳሰቢያን ሰምቻለሁ ዶክተርዬ።
ስለዚህ
Okay ዶክተር ማሳሰቢያን ሰምቻለሁ። ቀስ እያልኩ ግን እንደ ህመሙ መጠን አንዳንዴ እንትን በጥጥ ነገር ቀስ ብዬ እያለሰለስኩ ቀስ ብዬ የሚወጋ ቦታ ካለ የጎረበጠ ነገር ካለ ወጋ አረጋለሁ እንትኑ ማለት ነው። ያው ይገባል። ዶክተር በገድላቱ ትንሽ ጠቅ ነገር አረጋለሁ፣ ችግር የለውም። ግን በነገስት መጽሐፍት ላይ ቃሌ ቃሌ ቃልህ ነው ብዬ እንደምንል ነገስት መጽሐፍ ላይ ቅድም ምንድን ነው ያልከን ዶክተር? ሰለሞን ቤተ መቅደሱን በሰራ ሰዓት ኪሩቤሎችንና የዘንባባ ዝንጣፊ ወይ ምናምን ነገር ብሎ የሚለውን አድርጎ ነበርና ለእነሱም ሲሰግድ ነበር ነው ብለህ ያልከን አይደል? ዜና መጽሐፍት።
አዎ።
እሺ እነዛን ከሳለ በኋላ የእስራኤል ሕዝብና ሰለሞን ንጉሱም እንደዚሁም ሌዋውያን ካህናት ለእነሱ ይሰግዱ ነበር እያልከን ነው አይደል?
ይሰግዱ ነበር። አዎ።
በቃ እንደዚህ የሚናገር ሰው ነው እኛ የምንፈልገው። አያችሁ፣ በቃ እንደዚህ በእርጋታ ማለት ነው። Thank you ዶክተር። ይሄ ክፍል የቱ ጋር ነው ያለው? ጥቅሱን እኔ እዚህ ጋር እንዳወጣው እንደው የምታስታውሰው ከሆነ።
በቃ ይኸውልህ፣ እኔ መጀመሪያም ስናገር እንደነበረው ጥቅሶችን አንድ ባንድ ቁጥሮችን ማለት እኔ ሸምድጄ ይሄን ብዙ የዓለማዊ መጽሐፍትም ስላሉብኝ አነበዋለሁ፣ አልፈዋለሁ። ይሄንን ሌላው ቢቀር
እኔ ላንብብ እኔ ላንብብልህ እኔ ላንብብልህ ዶክተር።
ከእስራኤላውያን ውጭ የሆኑ ሰዎች እንኳን ወደ ሰሎሞን ቤተ መቅደስ ይሄዱ ይሰግዱ እንደነበረ ክርስቶስ ራሱ ሲመላለስ ሲያስተምር አይሁዳውያን ለሰሎሞን ቤተ መቅደስ እየሄዱ ይሰግዱ እንደነበረ እሱ በግልጽ አስቀምጦታል። ይህን ታውቁታላችሁ። እኔ ምናልባት specific ቁጥሩን እና ምዕራፉን ላልነግር እችላለሁ።
ለሰለሞን ቤተ እሺ፣ ችግር የለም እኮ ላግዝ።
ግን ለሰለሞን ቤተ መቅደስ አይሁዳውያን ኢትዮጵያዊ ጃንደረባ በሐዋርያት ሥራ ራሱ የተገለጸው እስራኤል ሊሰግድ ነበር ሲሄድ የነበረው አይደለ?
ላግዝ እኮ አልኩህ ዶክተር።
እስራኤል
የኛ አሁን የጠየቅኩህ ልብ ብለህ ስማኝ። የጠየቅኩህ እዛ ላለው ለኪሩቤሉ ስዕልና በቤተ መቅደስ ውስጥ ለተሳሉት ስዕሎች አይሁዳውያን ይሰግዱ ነበር ነው ብለህ ያልከን። ሰለሞን ይሰግድ ነበር። እሺ፣ እኔ ላግዝህና ክፍሉን ላውጣልህ። Okay፣ ክፍሉን ላውጣልህና ዜና ብለህ ስላልከኝ እኔ ከነገስት ላይ ላወጣልህ ነበር። ያው ዜናና ነገስት ተመሳሳይ ትርክትን ስለሚተርኩ እሺ፣ ሁለተኛ ዜና ትልቅ አድርገኝ፣ ትልቁ ላይ አድርገኝ ወንድምነት፣ አንደኛ ነገሥት መጽሐፍ ምዕራፍ 6፣ ሁለተኛ ዜና መጽሐፍ ምዕራፍ 3። ስለዚህ ዜና ስላልክ ደስ እንዲልህ ከዜና ላይ ላንብብልህ።
እሱን ያው እርግጠኛ አይደለሁም፣ መጀመሪያም ተናግሬያለሁ። እሺ።
እሺ፣ ችግር የለም። Okay፣ ሁለተኛ ዜና መጽሐፍ ምዕራፍ 3። ሰለሞን እዚህ ጋር ይታያል አይደል ዶክተር? ካሜራው ላይ?
አዎ።
ተከታተለኝ። ሰለሞን እግዚአብሔርም ለአባቱ ለዳዊት በተገለጠበት በሞሪያ ተራራ ዳዊት ባዘጋጀው ስፍራ በኢያቡሳዊ በኦርና አውድማ በኢየሩሳሌም የእግዚአብሔርን ቤት መስራት ጀመረ። በነገሰም በአራተኛው ዓመት በሁለተኛው ወር መስራት ጀመረ። ሰለሞንም የእግዚአብሔርን ቤት ይሰራ ዘንድ የጣለውን መሰረት ይህ ነው። ርዝመቱም በድሮ ስፍር 6 ክንድ ወርዱም 20 ክንድ ማነው 60 ክንድ ወርዱም 20 ክንድ ነበር። በቤቱም ፊት የነበረው ወለል ርዝመቱ እንደ ቤቱ ወርድ 20 ክንድ ቁመቱም 20 ክንድ ነበረ። ውስጡም በጥሩ ወርቅ ለበጠው። ታላቁ ቤትንም ከጥድ እንጨት ከደነው፣ በጥሩም ወርቅ ለበጠው። የዘንባባንም የሰንሰለትንም አምሳል ቀረጸበት። ዘንባባው ማለት ነው እንግዲህ አንዱ የተቀረጸበት በቤት ውስጥ አንዱ የዘንባባና የሰንሰለት አምሳል ያለበት ነው። ቤቱም በዕንቁ አስጌጠው፣ ወርቁንም የፈረዋይ ወርቅ ነበረ። ቤቱንም ሰረገሎቹን፣ መድረኮቹንም፣ ግንቦቹንም ደጆቹንም በወርቅ ለበጠ። በግንቦቹም ላይ ኪሩቤልን ቀረጸ። በግንቦቹ ላይ ነው ኪሩቤሉ የቀረጹት። ልብ ብለህ ስማኝ፣ ስዕል አይደለም ቀረጸ ነው ብሎ የሚለው። በግንቡ ላይ ተሳለ አይደለም ቀረጸ። ስድስት ማነው ቅድስተ ቅዱሳኑንም ሰራ። ርዝመቱም እንደ ቤቱ ወርዱም ክንዱም ወርዱም 20 ክንድ ወርዱም 20 ክንድ ነበረ። 600 መክሊትም የሚያህል በጥሩ ወርቅ ለበጠው። የመስማሮቹም ሚዛን 50 ሰቅል ወርቅ ነበረ። የደርቡም ጓዳዎች በወርቅ ለበጠው። በቅድስተ ቅዱሳን ውስጥም ከእንጨት ስራ ሁለት ኪሩቤል ሰራ፣ በወርቅ ለበጣቸው። የኪሩቤልንም ክንፎች 20 ክንድ ሙሉ ተዘርግተው ነበር። የአንዱም ኪሩብ ክንፍ 5 ክንድ ነበረ። የቤቱም ግንብ ይነካ ነበር። ሁለተኛውም ክንፍ 5 ክንድ ነበረ። የሁለተኛውንም ኪሩብ ክንፍ ይነካ ነበረ። የሁለተኛውንም ኪሩብ ክንፍ 5 ክንድ ነበረ። በቤቱም ግንብ ይነካ ነበር። ሁለተኛውም ክንፍ 5 ክንድ ነበረ። ሌላውም ኪሩብ ማነው ክንፍ ይነካ ነበር። እነዚህ ኪሩቤሎች ክንፋቸው 20 ክንድ ሙሉ ተዘርግተው ነበር። በእግሮቻቸውም ቆመው ነበረ። ኪሩቤሎቹ ማለት ነው። በእግራቸው የቆሙ የተቀረጹ ናቸው እንጂ የተሳሉ አይደሉም። Okay፣ ወደ ቤቱም ይመለከቱ ነበረ። ከሰማያዊም ከሐምራዊም ቀይ ሐምራዊ ከጥሩ በፍታ መጋረጃን ሰራ፣ ኪሩቤሉንም ለጠፈበት እዛ መጋረጃው ላይ ማለት ነው። በቤቱም ፊት ቁመታቸው 35 ክንድ የነበረው ሁለት አምዶችንም ሰራ። በእያንዳንዳቸውም ላይ የነበረውን ጉልላት 5 ክንድ ነበረ። እንደ ድሪ ያሉ ሰንሰለቶችንም ሰርቶ በአምዱ ራስ ላይ አደረጋቸው። ቆሙም ሮማኖችን ሰራ፣ በሰንሰለቱ ላይ ያደረጋቸው። አምዶቹም አንደኛውን በቀኝ ሁለተኛውን በግራ በመቅደሱ ፊት አቆማቸው። በቀኝም የነበረውን ስም ያቁም፣ በግራም የነበረውን ስም በለዝ ብሎ ጠራቸው ይላል። ከዛስ ርዝመቱ ደግሞ ርዝመቱ 20 ክንድ። አሁን ወደ ስንተኛው ገባን? ምዕራፍ 4 ማለት ነው። እስካሁን ድረስ ባነበብነው ላይ ምዕራፍ 3 ባነበብነው ላይ 17 ቁጥር ሰለሞን ለእነዚህ ለሰራቸው ሰገደ ብሎ የሚል የለም። እርስዎ ግን ያሉት ዶክተር ቅድም ወጡ እንዴ?
እግዚኦ! በየትኛው ሰዓት ላይ ነው የሄዱት? ያው እንትኑ የቆሎ ተማሪው ተሜ መቼ ደረስክ ብላ አለችው እንደተባለ ማለት ነው። የአቦ ዕለት ነው የደረስኩት ብሎ እንዳለ መቼ ነው የወጡት ግን ወገኖች አትነግሩኝም? እንዴ የስላሴ ዕለት ነው ወይስ የአቦ ዕለት ነው ብዬ አስባለሁ።
አንድ ሰው ላስገባልህ። ቆይ፣ ይሄ የኢትዮጵያ ልጅ ዘር ለገበሬ የሚለው በጣም ፈልጋችኋለሁ እያለ ነው። ግባ እስቲ በዶክተር ቦታ አባ ልልክልህ።
ኧረ አውቀዋለሁ። Debate ብዬ ጠርቼው ማለት debate ብሎ ገብቶ እስራኤላውያኑ ጋር እንደ ወንዶቹ ጀመረ። የእስራኤልን ታሪክ ላስተምርህ እንደው እንደ በጥብጬ ነው ዛሬ እንደ ከብት ነው ምግትህ ብሎኝ እሺ ብዬ ለመጋት ቆሜ ጀምሮ በኋላ ላይ ሽንቴ መጣ፣ ሞባይሌ ጋለ፣ እንትን መብራት ሄደብኝ ምናምን ነገር ብሎ አቋርጦ ሄደ ሰው ነው። እና የኢትዮጵያ ዘር ለገበሬ እኔ ጋር መቼም እንደው ድፍረት ካልሆነብህ በስተቀር ምህረት አደርጋለሁ። የዛን ቀን ተሳስቼ ነው ብለህ ካልክም ችግር የለውም፣ ባትልም ችግር የለውም። ግን ካለህ እና ተመልሰህ ምን ታውቁና
ይቅርታ ልግባ።
ኪያን አውራት እስቲ። ኪያ ጥሩ እየተረዳች ነውና እስቲ ኪያን አውራት።
እሺ ግን ይህችን ልናገር፣ ቆይ ይህችን ልናገርና ለኪያ እሰጥሻለሁ።
Okay።
Look፣
እሺ።
ብሉይ ኪዳን ላይ አንደኛ ስዕል የሚባል ነገር አልተሳለም። እዚህ እንዳየነው በግድግዳው ላይ ነው የቀረጸው። በጨርቁም ላይ ደግሞ የተሰራ ኪሩብ አለ፣ እንትን መጋረጃው ላይ ማለት ነው። እና
አሁን የጭንቅላት ነው ኢየሱስን የሚሰብክ።
አይ ችግር የለውም። በቃ
አሻንጉሊት ነው፣ ጣዖት ነው የተሰሩት ቤተክርስቲያኖች ራሱ ጣዖት ነው ስትሉ የምትውሉ ሰዎች እኮ ናችሁ።
Ethics እዩ እንግዲህ ወንድሞቼ እናቶቼ፣ አስተዳደግ እዩ፣ ስነ ምግባር እዩ፣ ዶክተርነትን እዩ ወንድሞቼ እዩ።
አይ
እንዲህ አይነት ዘመን ላይ ነው የደረስነው። እንዲህ አይነት ዘመን ላይ ነው።
ማናቃችሁ በየአዳራሹ የምታደርጉትን የሴት ዳሌና ጡት በየአዳራሻችሁ ወራዳዎች ደግሞ ለእናንተ እንደው ብቻዬን ከዚች ምድር ብቀር ራሱ ፌንጤ አልሆንም። እሺ።
ይበሉት እንግዲህ መምህር ዶክተርዬ ይጨርሱ ጥያቄዎትን በደንብ እያቀባበሉ ይበሉት። እንግዲህ ምን እናደርጋለን? እንግዲህ ጭጭ ብለን ከመስማት ውጭ።
እሺ፣ ስዕልና አሁን ደግሞ ስዕል አይደለም ቅርጻ ቅርጽ ነው እያላችሁ ነው።
ተሻሎት ወደ ከስድቡ ደግሞ ወደ ውይይት ሊገቡ ነው። ድብልቅልቅ አደረጉት እንጂ እንትን በፈር በፈር ያሉ እስኪ 5 ደቂቃ ቆይ፣ 5 ደቂቃ ይውሰዱና በ5 ደቂቃ ያለውትን ብሶት ካለዎት ዳሌ የሚበሉ፣ ጡትም የሚበሉ፣ ጭንም የሚበሉ ብቻ የሚሉት ነገር ካለ በሙሉ ያውጡት፣ ይተንፍሱና ከዛ ወደ ውይይቱ እንገባለን።
አይደለም። ይኸውልህ በመጀመሪያ ማለት ነው።
5 ደቂቃ ይጠቀሙ እስቲ ለስድብ። ጴንጤው ጋር ዳሌ ምናምን ነገር ይላሉ። I think የዳሌ ችግር እንዳለበት አይነት ነገር ነው የሚያመልክተው። ዳሌ ዳሌ አሉ ገና ከገቡ ጊዜ ጀምሮ። መጽሐፈ ስንክሳር ግን እኔ እዚህ በጣም ዳሌ ያሳየዎታለሁኝ። ይኸውልዎት ገጽ 416 መጽሐፈ ስንክሳር ላይ ዳሌ በደንብ አሳየዎታለሁ። እዚሁ እንግዲህ ጣዕሙ እንትን ምንድነው አምሮቶትን ተወጥተው ይሄዳሉ። አንድ ማን የሚባል ነው ለትጽዮን የሚባል አባ ለትጹን የሚባል ሰው
የቤተ ክርስቲያን ምሰሶዎች ለቤተ ክርስቲያናችን ዋና የሆኑ መጽሐፍትን
ያድምጡ። አይ ምሰሶ ይኸው ስንክሳሩ ያው ስንክሳሩ እንግዲህ አይረብሹም።
አይደለም። ይኸውልህ እናንተ በተራ በአንድ ግለሰብ የተጻፉ መጽሐፍታችን እያነሳችሁ ኦርቶዶክስ እንደዚህ ናት ብላችሁ ምዕመናንን
ስለ መድኃኒዓለም በሚፈሩት ታቦት ይዞ ግድ የለዎትም። ይሄ በአንድ ግለሰብ አይደለም፣ በቤተ ክርስቲያን የተጻፈ ነው። መጽሐፈ ስንክሳር ነው።
ምዕመናንን ልታሰናክሉ አይገባም።
እባክዎት ይስሙ። እሺ ሲጨርሱ መጽሐፍ ስንክሳርን አነባለሁ።
ምዕመናንን ከማሰናከል ተቆጠቡ። የማያውቁ እናንተ ገንዘባችሁን መልታችሁ ኪሳችሁ ሲሞላ መመለሳችሁ አይቀርም። ስለምናውቃችሁ ለምን ፕሮቴስታንት እንደምትሆኑ ስለምናውቅ።
ቅድም የጀመሩትን ዳሌ ዳሌ ያሉትን ይቀጥሉ እንጂ በዳሌው ላይ እናውራ። ምንድን ነው ከጀመሩት አይቀር እንግዲህ እንትን ጥሞትንም ይሁን ቆርጠው ይወጣሉ። እዚህ ጥሞትን የሚያረካ የዳሌ ትምህርት አለ። ከመጽሐፈ ስንክሳር ላይ አነብሎታለሁ። ዘወርኀ ሰኔ 17 በሚነበበው ያው ብፁዕ አባቶ ለትጹን የሚባሉ ሚስታቸውን እያገላበጡ 10 ጊዜ ግብረ ስጋ ግንኙነት ያደረጉ አሳዮታለሁ እና እግረ መንገዶ እርሶም ይሄ በረከቱ ያድርቦታል ያባቶት ማለት ነው። እና እየሄዱ በየሴቱ ጭን ውስጥ እንግዲህ ሊገቡ ነው ማለት ነው። ይቻሉት እንግዲህ አንዴ እንደ ወይ ልጅ ገብተዋል። ምን ይደረጋል? ያው በከብት መርፌ ነገር የመርፌ ነገር ያውቃሉ። ጭኖት ላይ እየሰጠው ሰው
ከሚስታቸው ጋር እኮ ነው ያልከው። ከሚስቱ ጋርማ normal
ከእናቱ ጋር ማለት ነው። ከእናቱ ጋር 10 ጊዜ ሴክስ ያደረገ ይኸው እዚህ አለ። የእርሱ አባት ማለት ነው።
ምን ሆነ ፍጻሜው? ምን ሆነ? ምን ሆነ ፍጻሜው?
ያድምጡ ያድምጡ። እንግዲህ ዳሌ ዳሌ ብለውታል።
ፍጻሜው ምን ሆነ?
ዛሬ እኔና እርሶ ትንሽ እስኪ እናወጋበታለን።
ዳሌው ላይ እና ይስሙ። አሁን ስንክሳር ሊነበብ ነው። ይቁሙ። ተቀምጠው ከሆነ ቆይ፣ ተቀምጠው ከሆነ ይቁሙና ላንብበው።
እሺ ፍጻሜው ምን ሆነ? እንስማ እስኪ። መምህራችን አባ መናፍቁ ሲባሉ ቀጥሉ።
ስንክሳሩን ላንብበው።
እሺ።
እባክዎትን ስንክሳሩ ይነበብ።
እሺ።
ተቀምጠው ከሆነ ይነሱና በጥሞና ይስሙ። ያ በጥሞና ይስሙ። እሺ፣ እንደዚህ አነበዋለሁ። ስሙ እንግዲህ እዚህ ያላችሁ ማህበረ ምዕመናን እባክዎት ስንክሳሩ ሲነበብ እንዳያቋርጡ እንስማ። ምን ይላል? ዘወርሃ ሰኔ ነው። ያው 17ኛው ቀን ማለት ነው።
በቃ ሀሳቡን ጠቅለል አድርገህ መናገር ትችላለህ።
አይ ቆይ፣ አይ ሊነበብ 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 ነው።
አጠፋ፣ በደለ፣ ተመለሰ፣ ንስሐ ገባ።
አሁን እርሶ እባክዎት ሊነበብ ነው።
ከቅዱስ ዳዊት የበለጠ ስህተት የሰራ የለም። እናውቃለን፣ እናውቃለን።
እባክዎት ሊነበብ ሊነበብ ነው አልኩት።
እሺ የተለየ ቤተክርስቲያናችን የተለየ ወንጌል የላትም።
ግድ የለዎትም። ሊነበብ ነው። አይጩሁ።
ማዛጉን ትተህ ይኸውልህ ሀሳቡን ጠቅለል አድርገህ ንገረን በቃ።
እንትኑ አይዞት፣ መድኃኒቱ እንደሚያስለፈልፍ እናውቃለን።
ሀሳቡ
እዚህ ቤት የምንሰጠው መድኃኒቱ ትንሽ ያስለፈልፋል፣ ምላስ ያበዛል። እና ግን እንደምንም ከንፈሮትን ንክስ አድርገው መርፌው እንዲህ ነው የሚያደርገው። እዚህ የምንሰጠው syringe እንትኑ ኪኒናው በጣም ጠንካራ ነው እና እንደዚህ እንዲህ አይነት ጠባይ አለ እና እንደምንም ችለው ላንብብበት ዶክተርዬ ይቻሉት እንግዲህ
አጋንንት ያለበት ከእናንተ ጋር ነው።
ይቻሉት። ኧረ እባክዎት ስንክሳሩን ላንብበው እባክዎትን።
እሺ ሀሳቡን ጠቅለል አድርገህ ንገረን፣ ወይም ደግሞ እናንብበው ተውና ወይ አንብብልን።
ኧረ አልጠቀልለውም። ይነበብ። ስንክሳር ሲነበብ ስንክሳሩ ይነበብ። የብፁዕ አባቶ የዕለተ ጹን በረከት የዳሌ በረከት እንዲያድርቦት ዳሌ ዳሌ ብለዋል። እናንብበው እባክዎትን ስለ መድኃኒዓለም። ያው አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 17 በዚህች ዕለት ታላቁ አባት አባ ለትጹን አረፈ ይላል። ማን ናቸው አባ ለትጹን? የዶክተርዬ አባት ናቸው። ምን አደረጉ በዕለተ ስራ በሕይወተ ዘመናቸው? እናንብበው ማለት ነው። ዳሌ ዳሌ ብለዋል። ያው የአባታቸው ተግባር እዚህ ስላለ ማለት ነው። ይህም አባ በብህንሳ አገር ነበረ፣ ጎልማሳም ነበር። እናቱም ነፍሱን ሊያድናት የሚሻ sorry ጎልማሳ ነበር በነበረ ጊዜ ነፍሱን ሊያድናት የሚሻ ይጣላት።
ነፍሱን ሊያድን የሚሻ አንብብ እስኪ። ማንበብና መጻፍ ሳትችል
Mute አርጉ፣ mute አርጉ። ይጣላት ነፍሱንም ስለ እኔ
አማርኛ ማንበብ ሳትችል እኮ ነው አንተ
ግድ የለውትም፣ ግድ የለውትም ዶክተር፣ ግድ የለውትም። እንዴት አይነት ግድ የለውትም።
ማንበብና መጻፍ
እንዴት አይነት ወላጅ እንኳን እንዳሳደግ Mute ያድርጉ፣ mute ያድርጉ፣
ገብቷል። አባ
mute ያድርጉ፣ Mute ያድርጉ፣ mute ያድርጉ።
ማንበብና መጻፍ
ግድ የለውትም። Mute ያድርጉ፣ mute ያድርጉ። በደንብ ነው በከብት መርፌ ሰጥቼዎት መቀመጫዎት ላይ ሁሉ ነው በደንብ መወጋዎት ዛሬ ማለት ነው። ያው ይስሙ ምን ያህል ስርዓት እንደው ጥሩ እንኳን ቤተሰብ ጥሩ ቤተሰብ እንኳን እንዳላሳደጎ የቤተሰቦትን ሁሉ ባህሪ እያሳዩ ነው።
እሺ
እዚህ የእናቶን የአባቶን ያደጉበት ቀዬ ማህበረሰብን መቼም በጥሩ ቤተሰብ ውስጥ ያደገ ሰው Mute ያድርጉ፣ mute ያድርጉ፣ Mute ያድርጉ።
የእናንተ ጉባኤ እኮ የውሾች ጉባኤ የውሾች ጉባኤ ነው የእናንተው። እሺ
ግድ የለውትም። እኔ ምን አይነት ወላጅ እንዳሳደጎት ራሱ እየመሰከሩ ነው። የወላጆትን የቤተሰቦትን ባህሪ እንዴት አስተዳደጎትን ያደጉበት ቀዬ ያደጉበት ሃይማኖት ምን አይነት እንደሆነ በደንብ እያየን ነው ከእርሶ እና mute ያድርጉ፣ Mute ያድርጉ፣ mute ያድርጉ፣ Mute ያድርጉ ዶክተር፣ ያው እስካሁን ድረስ እየተለመኑ ነው።
ማንበብ መጻፍ ሳይችሉ እኮ ነው ለማስተማር የሞከሩ አባቴ።
Mute ያድርጉ። እችን ዳሌማ ሳላነብሎት አይወጡም። የቻሉት እንግዲህ ከንፈሮትን ንክስ አድርገው። እሺ፣ ይህ አባት ከብህንሳ ሀገር ነበረ። ጎልማሳም በነበረ ጊዜ ነፍሱን ሊያድናት የሚሻ ይጣላትም ነፍሱንም ስለ እኔ የሚጣላት ያገኛታል።
ይጣላት
Mute ያድርጉ፣ mute ያድርጉ፣ Mute ያድርጉ፣ mute ያድርጉ።
ይጣላት ይጣላት። አንብብ አስተካክለ። ኧረ በስመ አብ።
እንደው ዛሬ
የመጀመሪያ የሚሻ የሚለውን አሁን ደግሞ ነፍሱን ይጣላት። ይህ ወንጀል ነው። እሺ ቀጥል።
Mute አድርጓቸው፣ mute አድርጓቸው ወገኖች።
ቃል ስለምታጣምም እኮ ነው አባቴ።
አንድ mute እያደረኩ Mute እያደረግኩ እኔ አልቀጥልም። Mute አድርጉልኝ ቅዱስዬ። Okay። ስለዚህ ለዘላለም ሕይወት ይጠብቃታል የሚለውን በቅዱስ ወንጌል ውስጥ የተጻፈውን የሕያውን የንጉሱን ቃል ስማ። ወዲያውኑም ልብ አለ፣ ሰማ፣ ወዲያውኑም ልብ አለ። እግዚአብሔርም ፍቅርና ስለ እግዚአብሔር ስለ ዘላለማዊ ተድላ እንደ እሳት ነደደ፣ ሲሰማ ማለት ነው። ቅዱስ ቁርባንም ተቀብሎ እስዋሃት ወደሚባል ገዳም ሄደ። በጾም በጸሎት በስግደት ታላቅ ተጋድሎን ያለማቋረጥ ይጋደል ጀመር። ሰባት ሰባት ቀንም ይጾም ነበረ። የእግዚአብሔር መልአክ ተገለጸለትና የምንኩስናን ልብስ ያለብሰው ዘንድ ወደ አባ ኤስድሮስ ይህ እንዲሄድ አዘዘው። እርሱም መልአኩ እንዳዘዘው ሄደ። አባ ኤስድሮስም በልብሱ በአስኬማው ላይ 40 ቀኖች ጸለየ። ከዚያም በኋላ ልብሱንም አስኬማውንም አለበሰው፣ በገድል መጠመድንም ጨመረ።
ከዚህም በኋላ በመምህሩ ፍቃድ ወጥቶ እየተጋ እየጾመ እየተጋደለ ብቻውን ኖረ። ከእርሱም አቅራቢያ የሆነ አንድ ገዳም ነበረ። የገዳሙ መነኮሳት ይጎበኛቸውም ነበር። በአንዲትም ዕለት ወደዚያ ገዳም ሄደ። አበምኔቱንም ታሞ ለሞት ደርሶ አገኘው። መነኮሳቱም በዙሪያ ሆነው ያለቅሱ ነበር። አባ ለትጹንም የሰይጣን ሰራዊት ከበው ደስ ሲላቸው አያቸው። አባ ለትጹንም አባት ሆይ አባት ሆይ በአንተ ላይ የሆነው ምንድን ነው ብሎ አበምኔቱንም ጠየቀው። እርሱም መነኮሳቱ ባጠገቡ እንዲርቁ አዘዛቸው። ከዚህም በኋላ ያደረገውም በደሉ ሊነግረው ጀመረ። እንዲህም አለው፣ ከኔ አስቀድሞ እንደርሱ ያለ ማንም ያልሰራውን ኃጢአት ሰርቻለሁና አባቴ ሆይ በጸሎትህ አትርሳኝ። እኔ ቅስና ልሾም ፈልጌ ባልተሾሙ ጊዜ ወደ ሌላ ሀገር ሄዱ። ኤጲስቆጶስም ቅስናን ሾሞኛል ብዬ በድፍረት በቁርባን ላይ የምቀድስ ሆንኩ።
ኤርሚዬ፣ ጽሁፉ በደንብ እንዲታየን በረዥሙ ላይ ብትሆን ግን በደንብ ትልቁ ነው ይታይ ነበር።
ዳኒ፣ ከ3 ደቂቃ በኋላ መልስ አስገባኝ።
እኔ
አንድ መለቀው ቪዲዮ አለ፣ መልስ አስገባኝ።
እሺ፣ ጽሁፉን ዞር አድርገው ወንድምነት፣ ጽሁፉን ይሄንን አርዕስቱን ዞር አድርገው። እሺ፣ እዛ በድፍረት በቁርባን ላይም የምቀድስ ሆንኩ። በድፍረትም በቁርባኑ ላይ የምቀድስ ሆንኩ። ለጠላሁትም በቁርባኑ መስዋዕት ውስጥ መርዝ አድርጌ እሰጠዋለሁ። ምን ላልኩት? ለጠላሁት፣ ለተጣላው ሰው በቁርባኑ መስዋዕት ውስጥ መርዝ አድርጌ እሰጠዋለሁ፣ እርሱም ይሞታል። ከእናቴም ጋር 10 ጊዜ ተኝቻለሁ። 10 ጊዜ ማለት 10 ጊዜ የግብረ ሥጋ ግንኙነት አድርጓታል ማለት ነው። ከእኔም ጸንሳ ለመውለድ በደረሰች ጊዜ ስራዬ አጠጥቼ ሕፃኑን በሆዷ ውስጥ ገደልሁት። ኃጢአቴም ብዙ ነው፣ ተነግሮ አያልቅም። ከበጎ ስራ ምንም ምን ምን የሰራሁት የለም። ነገር ግን በጸሎት አትርሳኝ፣ ከዚህም ኃላፊ ዓለም መውጫዬ ደርሷልና። ወዲያውም በክፉ አሟሟት ሞተ። ነፍሱንም አጋንንት ሊቀበሏት በየራሱ ሆነው ስቃይ ሊያሰቃዩዋት አባ ለትጹን አያት። አባ ለትጹንም የመረረ ለቅሶ አለቀሰ። ምንባብ የሚማሩ እግረ መንገዱን ዶክተርዬ። አባ ለትጹንም ስለ ወዳጆቹ ነፍሱን አሳልፎ የሚሰጥ ያለ ከሆነ ከዚህ የሚበልጥ ፍቅር የለም የሚለውን የቅዱሱን ወንጌል ቃል አሰበ። ዮሐንስ ወንጌል መጽሐፍ ምዕራፍ 15 ላይ ያለው ነው። እኔ ያውቀዋለሁ ይሄንን። እሺ፣ አባ ለትጹንም ለዚህ ኃጥእ ሰው ነፍስን ክብር ይግባውና ጌታችንን እየለመነ 5 ቀን እስከሚሞት፣ 5 ጊዜ እስከሚሞት ሰውነቱን ሊያሰቃያት ጀመረ። የመላእክት አለቃ ሚካኤል መጥቶ አስነሳውና እንዲህም አለው፣ ስለዚህ ኃጢአተኛ ነፍስ ነፍስህን አትግደል፣ ምሕረትም አይገባውምና እግዚአብሔር እውነት ፈራጅ ስለሆነ በደሉ አይሰረይለትም። አባ ለትጹንም ግን መሐሪ ይቅር ባይ ወደ ሆነው እግዚአብሔር ስለዚህ ኃጢአተኛ እየለመነ ራሱን ማሰቃየት አልተወም። ከዚህም በኋላ ራሱን በባህር አስጥሞ ሞተ። ያን ጊዜ ታላቅ ነጎድጓድ ሆነ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ወርዶ በባህሩ ዳር ተቀምጦ ከባህር አውጥቶ ከሞት ያድነው ዘንድ ሚካኤልን አዘዘው። እርሱም አድኖት ለክብር ይግባውና በጌታችን ፊት አቆመው። ጌታችንም የመረጥኩ ለትጹ ሆይ፣ ኃጢአቱ እጅግ ብዙ ስለሆነ ከኃጢአተኞች ሁሉ በደል ስለሚከፋ ምሕረት ስለማይገባው ስለዚህ ኃጢአተኛ ብዙ ጊዜ ነፍስህን ለሞት ትገድላለህ አለው። አባ ለትጹንም እንዲህ ብሎ መለሰለት፣ መሐሪና ይቅር ባይ ጌታዬ ፈጣሪ ሆይ፣ ያ ኃጢአተኛን ትምረው ዘንድ እለምንሃለሁ፣ ያለዚያ ነፍሴን ከእርሱ ጋር ወደ ስቃይ ውሰዳት። ከዚህም በኋላ ጌታችን የዚህን ኃጥእ ነፍስ ያመጣት ዘንድ ሚካኤልን አዘዘው። አመጣትም፣ በከበሩ እጆቹም ዳሰሳት፣ እንዳልተፈጠረችም አደረጋት። ያችን ነፍስ ማለት ነው። ከዛስ ይቺ ነፍስ አፈር ትሁን እንጂ ለስቃይም ወይም ለሕይወትም አትሁን አለ። ያቺ ነፍስ ሲኦልም እንዳትገባ ገነትም እንዳትገባ አድርጎ እግዚአብሔር የፈጠራትን ነፍስ ወደ አፈርነት ቀየራት፣ አጠፋት ይላል። እዩ ይሄንን ሰይጣናዊ ትምህርት ማለት ነው። አባ ለትጹንም ለይቅርታው ቸርነቱ ገናንነት መድኃኒታችንን ፈጽሞ አመሰገነ። ከዚህም በኋላ ጌታችን አባ ለትጹንን የመረጥኩ ለትጹን ሆይ፣ በእውነት እነግርሃለሁ መታሰቢያን ለሚያደርጉ ሁሉ በስምህ መባ ስለሚያስገባ ወይንም ለተራበ የሚያበላ፣ ለተጠማ የሚያጠጣ፣ የተራቆተን የሚያለብስ ወይንም ገድልህን የሚጽፍ እኔ የሁሉንም ኃጢአታቸውን ይቅር እላለሁ፣ ስማቸውንም በሕይወት መጽሐፍ እጽፋለሁ።
በጎ ዋጋቸውንም እሰጣቸዋለሁ። ጌታችንም ይህን ብሎ ወደ ሰማያት አረገ። የአባ ለትጹን ቅዱስ አባ ለትጹንም እጅግ ደስ አለው። ወደ በዓቱም ተመልሶ እየተጋደለ ብዙ ዘመን ኖረ። እግዚአብሔርንም አገለገለው። መልካም ገድሉን ፈጽሞ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም ካለ በኋላ በዶክተር ላይ ይደርበት። ይሄ ዳሌ ዳሌ ሲል ነበር ቅድም ዶክተርዬ። ይሄ ከእናት ጋር ተኝቶ ግብረ ስጋ ግንኙነት ማድረግን የሚያስተምር መጽሐፍ እንግዲህ በረከቱ ይደርብኝ ብለህ ካልክ የአባ ለትጹን በሚባለው በሰኔ 17 የሚነበበው ይሄ ዳሌ ከእናት ጋር ያውም የግብረ ስጋ ግንኙነት ማድረግ ይደርብኝ ብለህ ካልክ የአባት በረከት ይደርብህ። በል አሁን እንግዲህ እስኪ ቻለው ዳሌ ዳሌ ብለህ
ስህተቱ ምንድን ነው? ስህተቱ ምንድን ነው? ስህተቱን ንገረኝ። የዚህ ታሪክ ስህተቱ ምንድን ነው? ወንጌላዊ መጽሐፍ ቅዱሳዊ ያልሆነበትን ምክንያት ንገረኝ።
እንደማመጥ። እሺ።
እሺ። አይ እኔ ሁሉ አዳመጥሁ አይደለ?
እኮ እንደማመጥ አልጠይቅህም።
መጽሐፍ ቅዱስ አስተምሮ ጋራ የተጋጨብህ ምኑ ነው?
ልጠይቅህ፣ ከእናትህ ጋር አንተ የግብረ ስጋ ግንኙነት ታደርጋለህ?
እሺ፣ ጥቅስ ልስጥህ፣ ያዝ።
ከእናትህ ጋር የግብረ ስጋ ግንኙነት ታደርጋለህ ወይ?
ጥቅስ ልስጥህ።
ያንተን የጠየቅኩህ።
አይፈቀድም። ግለሰብ ሊያጠፋ ይችላል።
ያንተን የጠየቅኩህ።
ሎጥ ሎጥ ልጆቹ ጋር ግብረ ስግኝነት አድርጓል አላደረገም?
ያንተን
ይህን መልስልኝ።
ያንተን የጠየቅኩህ።
የትኛው ነው መጽሐፍ ቅዱሳዊ ያልሆነ? ነውረኛ።
ያንተን የጠየቅኩህ። ያንተን የጠየቅኩህ።
እኔ አላደርግም። እኔ አላደርግም።
Okay፣ ታደርጋለህ አታደርግም?
አላደርግም እኔ።
ለምን ደግሞ አታደርገው? ከእናትህ ጋር ምን ክፋት አለው? የአባ ለትጹንን ታሪክ አብረህ ብትቀጥልበት የአባትህ በረከት ቢደርስብህ ምን ችግር አለው? ስንክሳሩ እንደዚህ እንዳስነበበ።
እሺ፣ ቅዱስ ዳዊት የኦርዮን ሚስት
አይ አልተጠየቅም። ያንተን የተጠየቀው፣ ያንተን የተጠየቀው።
ይኸውልህ ድድብና እኮ ይሄ ነው።
ያንተን
ቤተክርስቲያንን በውሸት የምትከስ።
በሉጣ ሄርጣልህን ጠጣ። ዳሌህን በደንብ አስታቅፌ ያለው ማለት ነው። አሁን እዛው ታች ሆነ ተንጯጫ፣ ጩህ፣ ኡኡ በል። ስርዓት የሌለህ ደግሞ በየስራ በየመካከሉ ግብረ ገብ እንኳን የሌለህ። በል እንግዲህ አባ ለትጹንን አሰምቻለሁ። የእሳቸው በረከት ይደርብን ብለህ ካልክ ዛሬ ከእናትህ ጋር መተኛት አለብህ፣ 10 ጊዜ ለመደራረግ ማለት ነው። ያው ሁለተኛ ደግሞ እናንተ ዳሌ ታወራላችሁ እናንተ መታችሁ። ሁለተኛ መጽሐፈ ስንክሳር ዘወርኀ ሰኔ ያው በአህያ የሚጫነው የዓመቱን ያስመጣሁት እንዴት እንደሚከብድ ልነግራችሁ አልችልም ወንድሞች። እጄ ስሬ እስኪገታተር ነው ይኸውልህ እንደዚህ የመጽሐፉ ክብደት። ከእናትህ ጋር አንተ ታደርጋለህ ወይ ነው የተጠየቀው። ገና ከመግባቱ ዳሌ ዳሌ እኮ አለ እንዴ! በየገረገራ ጥጉስ የሚተኙት ክብረ በዓል እያሉ ቸኳንታ እየተከራየ ቁልቢ ገብርኤል ማነሽ ባለሰለት እያለ ነው እንደሚቆሙት። በግልጽ እኮ ነው የምናወራው። እኛ ጋር እንዲህ አይነት እርኩሰት የሚያደርጉ የሉም ብያለንም፣ ያሉትን ገስጸን ነው የምናስወጣቸው። ገስጸን አልኩ። ቤቱን አያገሙትም። ሚስት ከፈለገ እንደኔ አንድ ላንድ ይገባል፣ መድኃኔዓለም እንዲሰጠው። ባል ከፈለገች አንድ ላንድ ትገባለች። በቃ አንድ ላንድ። እንደው ዳሌ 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 ዶክተር ዳሌ ሁለተኛ እንዳይለመድህ። ሁለተኛ አክብረን አውርተናል፣ ልታስወራን አልቻልክም። ቅድም ወንድሜንም ስትሳደብ ነበር። ለአውራህም ብዬ ስል አስራ ስንት ጊዜ እየለመንኩ ስንክሳሩን እንኳን እንዳላነብ እንትን ምትል ነህ። ስርዓት ያዝ እሺ። ስለዚህ እንግዲህ ይህን በረከቱ እንዲያድርብህ ከፈለክ 10 ጊዜ ነው ከእናትየዋ ጋር የተኛው። ይኸው ለጠላሁት ሁሉ ይላል በቁርባኑ በቅዱስ ቁርባኑ መስዋዕት ውስጥ መርዝ አድርጌ እሰጠዋለሁ እርሱም ይሞታል አለ። ከእናቴም ጋር ይኸው እያሳያችሁ 10 ጊዜ ተኝቻለሁ። ሴክስ እያረጋት እናቱን ማለት ነው። አሁን ከዚህ ሰውዬ ምን እንዲማር ነው የኢትዮጵያ ትውልድ ይሄንን እዚህ የጻፋችሁትና ያስቀመጣችሁት? ከእኔም ጸንሳ ለመውለድ በደረሰች ጊዜ ወሩን ያልጠቀሰው ለመውለድ የደረሰ ጊዜ እንግዲህ ወደ 9 ወር፣ 9 ወር የሚወልዱት እናቶቻችን ወደ ስምንተኛ ወር ወይ ሰባተኛ ወር አካባቢ ይሆናል። ለመውለድ በደረሰች ጊዜ ስራዬ አጠጥቼ መድኃኒት ማለት ነው። ሕፃኑም በሆዷ ውስጥ ገደልሁት። ኃጢአቴ ብዙ ነው፣ ተነግሮ አያልቅም። የውሎት እንግዲህ የዳሌ አራራውትን ይወጡ። ምንም አናንቆለጳጵሷችሁም። እሺ፣ በመጡበት እኛ እንደዚህ አይነት ስድነት የለንም። ያው ግን መጽሐፍታችሁ ነው የሚናገረው። የቻሉት እንግዲህ በህልሞት እስኪያባንኖት ድረስ በሁለት ታፋዎት ላይ ነው በግራና በቀኝ የሰጠሁት ማለት ነው። ያው አልከበር ካላችሁ በራሳችሁ ዱላ በራሳችሁ መጽሐፍቶች ነው። ሰኔ 17 ዘወርሃ ሰኔ ማለት ነው። በ17ኛው ሰኔ 17 በዚች ቀን እና ጨርሻለሁኝ። መዝገብ ቤቱን ወዴት ነው ወደሚቀመጥበት ቦታ ይመለስ እንደሚባለው።
አይ ዳሌ ከፈለገ ቪዲዮም ስላለ ቆይ እንከፍታለን። መጣ ከማስረጃ ነው።
Okay፣ እታች ነው ያለው ዶክተሩ ይስማ እስቲ። እሺ፣ የዳሌን ጉዳይ እንግዲህ
ይዤ እመጣለሁ።
እሺ፣ ገና እኮ ከመግባቱ እኮ ነው ዳሌ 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 ምናምን ነገር ብሏል። የምን ዳሌ ነው የምታወራው? እዚህ የጋለሞታ ስብስብ አይደለም ያለው። እሺ፣ እዚህ ቤተሰብ ያለን ቤተሰብም ባይኖር ትዳር እንኳን ባይኖር የከበሩ እህቶች ናቸው እዚህ ያሉት። የከበረ ሰው ነው እዚህ ያለው። Okay፣ ምን ያደርግልን እኛ ዳሌ እናያለን እንዴ? እኔ አሁን የሚስቴ አለ፣ ከሚስቴ ውጭ ምን ያደርግልኝ የሌላን ሴት ዳሌ ያለው? ወረዛ ዞር በል። እንደዚህ አይነት ግልሙትና መንፈስ አልተጠናወተንም። አንድ ለአንድ ጌታዬ ያስገብቶናል ከሚስቴ ጋር ብቻ። ሌሎች የሚያደርጉ ካሉ ወጥተውን ገስጻቸዋለን። እስኪ ገስጽ ይሄንን ከእናቱ ጋር ሴክስ ሲያደርግ የኖረ መንግስተ ሰማያት ገባ ይላል። ጨርሻለን። ኪያ የምታወሪ ካለ መቀጠል ትችላለሽ።
እያ ታወሪያለሽ አንዴ ማስረጃ ከማስረጃ ጋር ብናወራ የሚል ሀሳብ ዳሌ ይወዳል ወንድማችን። ቅድም እንዳለው ኤርሚ እንዲወጣለት ዳሌ እናሳያለን በደንብ። እሺ ይታያችኋል። ይሄ ring light ኡን ወደዚህ ላድርግ መሰለኝ። እሺ ወዳጆች
እና ይህ ህዝብ ነው 200 ዓመት ራሱን እኛ ራሱ ተቃጠል ነው። እኛ እኮ ቀድመን ልናረጀው ነጭ ነው፣ ነጭ እየወጣ ቀድሜ እያረጀው
ወይኔ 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 አባቴ አባቴ አባቴ።
እና ይህ ህዝብ ነው 200 ዓመት ራሱን እኛ ራሱ ተቃጠል ነው።
የኔ መልካም ሰው
እኛ እኮ ቀድመን ልናረጀው ነጭ ነው፣ ነጭ እየወጣ
እዛች ጋር ጫን ይበሉልኝ፣ ጫን ይበሉልኝ። የቀኙ ዳሌ
አባቴ አባቴ አባቴ።
እና ይህ ህዝብ ነው 200 ዓመት ራሱን እኛ ራሱ ተቃጠል ነው።
የኔ መልካም ሰው
እኛ እኮ ቀድመን ልናረጀው ነጭ ነው፣ ነጭ እየወጣ ቀድሜ እያረጀው
እኛን በምን ሞራል ነው የምትናገሩት?
ወይኔ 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 አባቴ አባቴ አባቴ።
በምን ሞራል እም? በምን ሞራል ወዳጅ እም?
200 ዓመት ራሱን እኛ ራሱ ተቃጠል ነው።
በምን ሞራል እም?
የኔ አያት ነገሩ አላምር ሲላት ንገሩኝ ባይ ትላለች። እና እሱን ቃል ያስታወሰኝ እንዴ በቀኛው ላይ ብላ አልተነሳም እንዴ ዶክተሩ? ገና እንደገባኛ መጽሐፍ ቅዱስ አርዕስት ይዘን ስንመጣ የምታነክሷቸው ርስትን ዳሌ ዳሌ ብሎ ምንም እኮ ሙዚቃ ሊሰራብን ምንም አይል አልቀረቡ። ከዚህ የባሰ ጠንከር ያለ አመጣለሁ። በእውነት ቪዲዮ ላሳይ፣ ቪዲዮ ላሳይ። ካህኑ ከሴት ጋር ሲላፋ ሴክስ ሲያረጋት ላሳይ። ወንድሞቼ እናቶቼ፣ ቆቡን እያወለቀ ላሳይ። ሕያው አምላክ እግዚአብሔር ምስክር ነው። ቪዲዮ አለኝ እጄ ላይ። የእናንተ ቤት ቅዱስ መስሎ ልታሳዩ የምትፈልጉ የእውነት እኮ ነው ብዬ የምላችሁ፣ ሕያው አምላክ እግዚአብሔር ምስክር ነው። እጄ ላይ ቪዲዮ አለ። ቆቡን እያወለቀችለት፣ ነጠላውን እያወለቀችለት፣ ከንፈሯን ሲስማት አልጋ ላይ ሊተኙ ሲሉ ንገሩኝ ባያለች አያቴ እውነቷን ነው። ኑ በመጽሐፍ ቅዱስ ተጠይቁ ተብላችሁ ስትባሉ ሌላ ነገር አትቆስቁሱ። እሺ፣ በየወንዙ ሄዶ መቀደስ የተኛውን ሰይጣን ለመቀስቀስ ብሎ እንደሚል ብዙ ሰይጣኖቻችሁ ነው የምንቀሰቅሰው በመጽሐፍ በቪዲዮ እያመጣን ማለት ነው። አዎ አላረገውም ልዩዬ፣ እንዲህ አይነቱን ነውር እዚህ ህዝብ ፊት አላሳይም። ባሳይ ግን ይሄ አለኝ። ይኸው ጌታ እግዚአብሔር ምስክሬ ነው አለኝ። ብሩኬ የሱን ቪዲዮ ታስታውሰዋል አይደል? ታስታውሱታላችሁ አይደል? ዳኒ ቅዱስ ያላየው
አለ እኔ ጋርም።
አዎ፣ እንዳትከፍተው ግን።
አይ እኔ ጡት ሲያሻሽ ነው እንጂ ዳሌውን አላየሁም።
No የጡቱ አይደለም፣ የጡቱ አይደለም። ኧረ ይሄ በደንብ እየተሳሳቡ ቆቡን እያወለቀችለት ጸጉሩ ነጭ የሆነ ሽማግሌ ያውን በእድሜ ይህን ጸበል ረጫለሁ ብሎ ነው ገብቶ ከመጋረጃ ጀርባ ሲላፋ ቪዲዮ አለ። ይኸው ብሩኬም እኔም እጅ ላይ ማለት ነው።
አስታወስኩ፣ አይቻለሁ፣ አይቻለሁ። መጋረጃ
ታው እሺ፣ አርፈ ተቀመጥ። ጴንጤ ማለት የአመንዝራ መሰብሰቢያ አይደለም። እንገስጻቸዋለን። አመንዝሮች አሉ ካሉም እንገስጻለን። ግን እኛ ጋር እንትን ቤቱ መግማሚያ አይደለም brother። እንገስጻለን፣ እንገስጻለን። ሴት አምሮ ከሆነ ጌታ ሚስት እስኪሰጣት ድረስ ጠብቅ። ባል አምሮሽ ከሆነ ጌታ ባል እስኪሰጥሽ ድረስ ጠብቂ ብለን ማለት እናስተምራለን እንጂ እዚሁ ነበር የካህኑን የምናሳይህ። ስለዚህ ንግባኪያ በጥንተ ነገር ወደ ቀድሞ ነገራችን እንመለስ። ብርክዬ ቀጥል።
ኪያን አንዴ ላወራት ፈልጌ ነበር ከይቅርታ ጋር።
አውራት።
እሺ ኪያ እንዴት ነሽ? በጣም ይቅርታ ረጅም ሰዓት አስቀመጥንሽ።
እግዚአብሔር
ፌስቡክ ላይ ነው የምትከታተዩ?
ኧረ ችግር የለም። አዎ አብዛኛውን ጊዜ እከታተልካለሁ። ከምትሰጣቸው ነገሮችም ደግሞ ይሆናል አይደለ ውስጥ የሚማረክበት ነገሮች አሉ እና በጣም በብዙ ነገር ውስጤ ደስ ብሎታል ከትምህርት ጋር። እና ሌላ የምትጠይቀኝ ከሌለ ግን ከይቅርታ ጋር እንዴ እንትን ልበልህ አሁን ስለለቀከው ቪዲዮ ማለት ነው። እኔ አሁን ለምሳሌ
አሁን ስለለቀኩት በኋላ ላይ personal ነገር ስለሆነ በኋላ ላይ በውስጥ አወራሻለሁ።
Okay እሺ እሺ አባቴ
እና ምንድን ነው አሁን ውስጥሽ በጣም ጥያቄ ተፈጥሮ ምንድን ነው ቀጣይ ህይወትሽስ ምንድን ነው? በህይወትሽ ላይ መወሰን ያለብሽ ነገር? ህይወት እንደምታውቂው እንግዲህ ጠዋት ታይቶ እንደሚጠፋ ጤዛ ነው እና በህይወትሽ ላይ ጌታ ኢየሱስ ክርስቶስን እንግዲህ ብቸኛ አዳኝ፣ ብቸኛ መንገድ፣ እውነት፣ ህይወት የሆነው ክርስቶስ ኢየሱስ ነው እና ሰው ክርስቶስ ኢየሱስን በማመን ብቻ ወደ እግዚአብሔር መንግስት እንደሚገባ ታምኛለሽ?
አዎ። ማለት እኔ በስራዬ ልጸድቅ አልችልም ብዬ አስባለሁ።
ያ እና ያን
ምክንያቱም እኔ ሰው ነኝ። በብዙ መንገድ አሁን ለደቂቃ ለሰዓት በብዛት እኔ አጠፋለሁ አይደል? በስራዬ አልጸድቅም ብዬ አስባለሁ። መድኃኒቴ በሆነው ግን ዛሬም ድረስ ሕያው የሆነ ደግሞ አለ እና እሱን በማመኔ ጸድቃለሁ፣ እድናለሁ ብዬ አስባለሁ።
Nice። ብዙ ጊዜ ጥያቄ ምን መሰለህ፣ ኦርቶዶክሳውያን የሚነሳው ጥያቄ ዳንን ጸደቃችን ጸደቅን ትላላችሁ፣ ከዛ በኋላ ደግሞ እንዴት ነው ኑሮ? በቃ ዳናችሁ ጸደቃችሁ፣ ከዛ በኋላ እንደፈለጋችሁ ለመኖር ነው ይላሉ። እና ይሄ ከምን የሚመነጭ ነው? የክርስቶስ ኢየሱስን መካከለኛነት ወይም የክርስቶስ ኢየሱስን አማላጅነት ካለመቀበል ጋር ተያይዞ የሚመጡ ጥያቄዎች ናቸው። ለምሳሌ የክርስቶስ ኢየሱስ ሊቀ ክህነት፣ የክርስቶስ ኢየሱስ አማላጅነት በዚህ ዘመን ያለው okay፣ በአብ ቀኝ ያለው አገልግሎት ወይም በእጅ ወዳልተሰራችው ድንኳን ገብቶ ጌታ ኢየሱስ ክርስቶስ የሚያገለግለውን አገልግሎት ባለመረዳት ሰዎች ዛሬም ዋስትና እንደሌላቸው ነገም ዋስትና እንደሌላቸው ይሰማቸዋል። Okay እና በፍርድ ቀን መጽሐፍ ቅዱስ ራሱ ሲናገር በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በእኛ ተፈጽሟል ይላል። እና ምንድነው ብርሃን እየበራልሽ ነው። የክርስቶስ ወንጌል ብርሃን በደንብ አድርጎ እየበራልሽ ነው። በስራዬ አልጸድቅም፣ ምክንያቱም ኃጢአት ማንሰራበት ቀን ስለሌለ። ለምሳሌ ሰዎችን የሚያጸድቀው ኃጢአተኛ መሆናቸውን ማመን ብቻ አይደለም። ንስሐ ኃጢአተኛ ነኝ፣ በደለኛ ነኝ፣ እውነት ነው፣ በስራዬ አልጸድቅም ማለት ብቻ አይደለም ሰዎችን የሚያድነው። ፍርድ ቤት ብትሄጂ ወንጀልሽን ማመንሽ ከተጠያቂነት አያስመልጥሽ። Okay፣ አያስመልጥሽ። ምን ማድረግ አለብሽ? ለወንጀልሽ፣ ለሰራሽ ወንጀል ተመጣጣኝ የሆነ ዋጋ መክፈል አለብሽ። ተመጣጣኝ የሆነ ምን ዋጋ መክፈል አለብሽ። የአይን ያጠፋ ከሆነ የሆነ ያክል ታስሮ መውጣት አለበት። ለወንጀሉ ተመጣጣኝ የሆነ ምን ክፍያ መክፈል አለበት። Okay፣ አሁን በራሴ ስራ አልጸድቅም፣ በራሴ ስራ እንዲህ አልሆንም፣ እውነት ነው አምኛለሁ። ከዛስ በኋላ የኃጢአት ደሞዝ ሞት ስለሆነ፣ okay፣ አንቺ አሁን ኃጢአተኛ መሆንሽን አምነሻል፣ በራስሽ መጽደቅ እንደማትችይ አምነሻል። ግን መድኃኒቱ ማን ነው? ደሞዙ ማን ነው ሲባል የኃጢአት ደሞዝ ሞት ነው። ሰው በራሴ ጸድቃለሁ ካለ መሞት ነው ያለበት። ወዲያው ራሱ ማጥፋት ነው ያለበት። ለምን? የኃጢአት ደሞዝ ሞት ስለሆነ ማለት ነው። የኃጢአት ደሞዝ ሞት ሆኖ ራሱ ከዛ በኋላ ሰው በዛው ነው መጥፋት ያለበት። ዳግመኛ መነሳት የለበትም። Okay። ስለዚህ ጌታ ኢየሱስ ክርስቶስ መጣና የኃጢአት ደሞዝ ሞት ስለሆነ፣ okay፣ የኃጢአት ደሞዝ ሞት ስለሆነ መጣና ጌታ ኢየሱስ ክርስቶስ ምን አደረገ? የእኛን ደሞዝ ኃጢአት የሚፈልገውን፣ ሕግ የሚፈልገውን፣ ሰይጣን የሚፈልገውን እያንዳንዱን በሕግም በነቢያትም በመጽሐፍም የተጻፈውን የእያንዳንዳችንን ኃጢአት ደሞዝ መጥቶ ኢየሱስ መስቀል ላይ ከፈለ። Okay። ስለዚህ ክርስቶስ ሲከፍል ኪያ ምን ትሆናለች? ክርስቶስ እንደከፈለ ስታምን፣ ክርስቶስ የእኔን ኃጢአት ራሱ ኃጢአት ሆኖ የእኔን ዋጋ ዋጋ ከፍሎ ለእኔ ኃጢአት ዋጋ ከፍሏል ብላ ስታምን ምን ይሆንላታል? ይሄ ጽድቅ ሆኖ ይቆጠርላታል። አብርሃምም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። እምነታችን ማን ነው? ክርስቶስ ኢየሱስ ነው። ስለዚህ ክርስቶስን ስናምን ክርስቶስ ራሱ ምን ሆኖ ይቆጠርልናል? ጽድቅ ሆኖ ይቆጠርልናል። የሚቆጠርልን ማን ነው? ክርስቶስ ነው። ጽድቅ ሆኖ የሚቆጠርልን ማለት ነው። ስለዚህ አሁን ኪያ መቼም ኃጢአት የማትሰራበት ቀን የለም። ሁል ጊዜ ኃጢአት እንደሰራን ነው። እኛም አንቺም በስጋችን ድካም አለብን። የክርስቶስ ኢየሱስ አማላጅነት ማለት ኢየሱስ አብን ይለምናል ብለን ወንጌል አማኞች አንድም ቀን አስተምረን አናውቅም። ኢየሱስ አብን ለምኖ አያውቅም። አብንም አይለምንም። በደንብ ስሙ፣ በደንብ ስሙ፣ በደንብ አድርገን እነግራችኋለን። የብሉይ ኪዳን ነቢያት፣ የብሉይ ኪዳን ሊቀ ካህናት እንኳን ቅድስተ ቅዱሳን ደም ይዘው ከገቡ በኋላ እግዚአብሔርን አይለምኑትም። The only thing ምንድን ነው የሚያደርጉት? ደሙን ይዞ መቅረብ፣ መታየት። እነርሱ ይዘው የቀረቡትን መስዋዕት፣ እነሱ ይዘው የቀረቡትን ደም እግዚአብሔር ሲያይ እስራኤላውያንን ይቅር ይላል። የብሉይ ኪዳን ሊቀ ካህናት ካልለመኑ፣ ኡኡ ካላሉ፣ እሪ ካላሉ፣ typologically translation ስላለው፣ ምሳሌያዊ ትርጉም ስላለው፣ ክርስቶስ ኢየሱስን በዚህ ዘመን በአብ ፊት ገብቶ የሚለምን ፍጡር ያደረግነው ኡኡ የሚል የሚጮህ የሚያለቅስ አላልንም። እግዚአብሔር አብ ዛሬም ክርስቶስ ኢየሱስን ሲያይ በዛ ውስጥ ነው እኛን የሚመለከተው። እግዚአብሔር እናንተን የሚያይበትና እናንተ እግዚአብሔርን የምታዩበትን መካከለኛችሁን ምረጡ። መካከለኛችሁ እግዚአብሔር እናንተን የሚያይበት፣ እናንተም ነው ወደ እግዚአብሔር የምታዩት። መካከለኛ አድርጎ እግዚአብሔር በሰውና በእግዚአብሔር መካከል አንድ ያስቀመጠው ማን ነው? ክርስቶስ ኢየሱስ ብቻ ነው። ስለዚህ ክርስቶስን ስትቀበሉ እግዚአብሔር ወደ እናንተ በፍቅር ያያል። አይኖቹ በፍቅር ወደ እናንተ ያማትራሉ። ክርስቶስ ያማልዳል ስንል ምንድን ነው? ስለ እኛ ይታያል። ከአብ አሳንሰን ነው? No፣ በሰውነቱ ስለ እኛ ይታያል። በመለኮት ውስጥ ደግሞም እኛን የፈጠረ አምላክና ጌታ ገዢ፣ በዘመን ደግሞ መጨረሻ ላይ ደግሞ ፈራጅ ነው። ክርስቶስ ኢየሱስ መጥቶ ይፈርዳል። በኢዮሳፍጥ ሸለቆም በነጩ ዙፋን ፍርድም መጥቶ ምን ያደርጋል? ይፈርዳል። ክርስቶስ ኢየሱስ በታላቅ ግርማ ይመጣል፣ ይከብራል፣ ደግሞም ይፈርዳል፣ ደግሞም አምላክ ነው። መች እኛ ለማኝ ነው አለን? መች ክርስቶስን ከክብሩ አወረድነው? እርሱ መታያችን ነው። እርሱ መድመቂያችን ነው። ያለ እርሱ እግዚአብሔር ፊት ገብተን መታየት አንችልም። የሚማልድልን ማለት ምንድን ነው? የሚታይልን። ዛሬም አብ በፍቅር ወደኛ እንዲመለከት፣ እኛን ሲያይ አብ እንዳይቆጣ፣ የክርስቶስ ኢየሱስን ስራ፣ መስቀል ስራ ሲያይ፣ የተቸነከሩ እጆቹን አብ ዛሬም ሲያይ ምን ያደርጋል? ዛሬም ይራራልናል፣ ይደግፈናል፣ ይራራልናል። ስለዚህ እኔ ኃጢአት ወደፊት አይሰራም ብሎ አይደለም እግዚአብሔር ልጅ አደረገኝ። ሌላ ስብከት እንዳይሆን ኪያ እና ኪያን እግዚአብሔር አምላክ ወደፊት ኃጢአት አትሰራም ብሎ አይደለም የሚያጸድቅሽ። ወደፊት ኃጢአት አትሰራም ብሎ አይደለም የሚያጸድቅሽ። ድካም እንዳለብሽ እያወቀ ገና ኃጢአት ሳትሰሪ የዛሬ 2000 ዓመት ጌታ ኢየሱስ ክርስቶስ ከሊቶስጥሮስ ግርጌ እስከ ቀራንዮ ራስጌ ተዳፍቶ በመስቀል ላይ ተሰቅሏል። Okay፣ ወደፊት ኃጢአት አትሰራም ብሎ አንቺን አምኖ አይደለም፣ አንቺን አምኖ አይደለም ክርስቶስ ኢየሱስ የወደደሽ።
የራሱን ደም፣ የራሱን ማንነት። መጽሐፍ ቅዱስ በሁለተኛ ጴጥሮስ ምዕራፍ 1 ላይ ሲናገር የተካከለ የክብር እምነትን ያገኙ ምን ይልና ወረድ ብሎ ምን ይላል? 2 ላይ በመለኮቱ በገዛ በመለኮቱ ኃይልና ይላል በበጎነቱ የጠራንን በማወቅ። ማን ነው ኪያን የጠራው? እግዚአብሔር። በምኑ? በእሷ መልካምነት። ነገ ውሃ ስለምታጠጣ በእንትና ስም፣ ነገ ገዳም ስለምትሄድ፣ ነገ መስጂድ ስለሚሄድ፣ ነገ ፓስተር ጋር ስለሚሄድ ብሎ no። በምኑ ነው የጠራው? በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ስለሰጠን ይላል። ኤፌሶን ምዕራፍ 1 ቁጥር 4 ላይ ደግሞ እንዲህ ይላል፣ ዓለም ሳይፈጠር በፊቱ ነውር
ሀሳብ እንቀያየር ወንድማችን፣ ስብከቱን እንትን በለውና
እንዳታስገቡት እስኪጨርስ። ኤፌሶን ምዕራፍ 1 ቁጥር 4 ላይ ይኸውላችሁ የአጋንንት መንፈስ ክርስቶስ ኢየሱስ እውነት እንዲሰበክ አይፈልግም። ነፃ የምትወጡት ክርስቶስን ስትሰሙ ስለሆነ ክርስቶስ ኢየሱስን ስትሰሙ ሰው ነፃ ስለሚወጣ እውነቱን እንድትሰሙ አይፈልግም። Okay፣ እውነቱን እንድትሰሙ አይፈልግም። እና ሀሳባችሁን ከኔ ጋር አድርጉ። 2 ደቂቃ ብቻ ነው የማወራው። ኤፌሶን ምዕራፍ 1 ቁጥር 4 ላይ ምን ይላል? ምን ይላል? ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን እንሆን ዘንድ በክርስቶስ ኢየሱስ መረጠን። የተመረጥሽው ጾማ ጸልያ ወጥታ ወርዳ ድንጋይ ተንተርሳ ጤዛ ልሳ ማቅ ለብሳ አመድ ነስንሳ ብሎ አይደለም። እግዚአብሔር የወደደሽ። የወደደሽ መቼ ነው? በፊቱ ዓለም ሳይፈጠር ቅዱስ ነውር አልባና ፍጹም አድርጎ ወዶሻል። በምኑ? በፊቱ። እኔን አሁን ኤርሚያስ ባይቀበለኝ እግዚአብሔር ይቀበለኛል። እኔ ኤርሚን ባልቀበል እግዚአብሔር ወደ ተቀብሎኛል። እኔና ኤርሚ ወንድሞችን እዚህ ጋር ዓለም ባይቀበለን እግዚአብሔር ምን አድርጎናል? ተቀብሎናል። ገብቶሻል አይደለ? አሁን ልንገርሽ፣ ክርስቶስ ኢየሱስ በክርስቶስ ኢየሱስ ማመን ምን ማለት እንደሆነ ልንገርሽ። ትዕቢተኛው ማን እንደሆነና የዋሁ ማን እንደሆነ ማለት ትሁቱ ማን እንደሆነ ልንገርሽ። በራሴ ጸድቃለሁ የሚለው ክርስቶስ ኢየሱስ የሰራው ስራ በቂ ስላልሆነ እኔን አጽድቆ ማቆየት ስለማይችል፣ አዎ እውነት ነው ድኛለሁ፣ ግን የራሴን ስራ ማድረግ አለብኝ። ምን ማለት ነው? ያ የእኔን መዳን ማቆየው እኔ ነኝ፣ የሚያቆየኝ እግዚአብሔር አይደለም ብሎ ማመን ነው። እኛ ደግሞ ጴንጤዎች ምንድን ነው ያልነው? በራሳችን ስራ አንጸድቅም፣ አንችልም፣ በደለኞች ነን፣ ኃጢአተኞች ነን፣ አቅም የለንም፣ ጉልበት የለንም። በራሱ ኤርሚ መጽደቅ አይችልም። በራሱ ብሩክ መጽደቅ አይችልም። ብዙ እንከን እናውጣ ብንል የአንድ ቀን ኃጢአታችንን ብንዘረዝር አንድ ዓመት አይበቃንም። በራሳችን ድካም አለብን፣ ኃጢአት አለብን። በራሳችን መጽደቅ ስለማንችል እርሱን በማመን ነው የምንጸድቀው። ነገም ኃጢአት እንሰራለን፣ ነገም ድካም ያገኘናል። በራሳችን ብርቶች አይደለንም። ስለዚህ እርሱ ለእኛ መጥቶ ዋጋን ስለከፈለ መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው። ክያ ጻድቅ ነኝ ስትይ ብዙ ሰዎች ሊጮሁ ይችላሉ። ግን የኢየሱስ ክርስቶስን ስለ አንቺ ኃጢአት መሆን ብዙ ሰዎች ከቁብ አይቆጥሩት። ስለ አንቺ ኢየሱስ ኃጢአት ሆኗል። ኢየሱስ ኃጢአት የማያውቀው በሐልዮ በነቢብ በገቢር በመናገር በማሰብ በማድረግ የማያውቀው ኃጢአት ከቶ አጠገቡ የማይደርሰው ሰማይና ምድርን የምድር ዳርቻ ሁሉ የፈጠረ አጋዕዝተ ዓለም ደግሞም ባህርን በእስትንፋሱ እፍ ብሎ የሚሰበስበው ምድርና ሞላውን ሁሉ በቃሉ ደግፎ የያዘው ክርስቶስ እግዚአብሔር ወልድ ከሶስቱ አካል አንዱ አካል የሆነው እግዚአብሔር ወልድ መጥቶ ስለ አንቺ ኃጢአት ሆነ በስጋ ፍጹም ሰው ፍጹም አምላክ በመሆኑ። ከዛ በኋላ ያንቺን ኃጢአት ወስዶ እኮ ነው ኃጢአት የሆነው። አድርጎ አይደለም፣ ኃጢአት አደረገ አይደለም እኮ የሚለው መጽሐፉ ሲናገር ኃጢአት የማያውቀውን ይላል፣ ኃጢአት ያላወቀውን ይላል። ኃጢአት መጥቶ ኢየሱስን scan ሲያደርገው ኢየሱስን አያውቀው፣ ምንም ኃጢአት ውስጡ የለም። እኛን ደግሞ መጥቶ ጽድቅ scan ሲያደርገን እኛን ጽድቅ ምንም አያውቀን። አይተሻል። ስለዚህ ኢየሱስ scan ሲደረግ ኃጢአት ይሄ እዚህ ሰው ላይ ኃጢአት አላገኘም። አይተሻል። እነ ጲላጦስም ኃጢአት አልተገኘበትም። ኃጢአቱ ምን ማለቱ ነው? የእግዚአብሔር ልጅ ነኝ ማለቱ። አይተሻል። ያ ኃጢአት የማያውቀው ግን ስለ አንቺ መጥቶ ሲሰቀል ምን ሆነ? የአንቺን ኃጢአት ወሰደና መስቀል ላይ ገደለው ገደለው። አንቺንም ገደለሽ፣ እኛንም ገደለን፣ ኃጢአታችንንም ገደለ። አዲስ ፍጥረት አድርጎ ከራሱ ጋር አስነሳ። ከዛስ በኋላ አሁን የተቆጠረልን የኢየሱስ ጽድቅ ነው። የኢየሱስ ጽድቅ ስለተቆጠረልን ኢየሱስ የእኛን ኃጢአት ወስዶ ስለገደለው በመስቀል ላይ ስለጠረቀው ምን እናደርጋለን? መልካምን ስራ እንሰራለን። ስለጸደቅን እናበላለን፣ እናጠጣለን። ጴንጤ አታበሉም ሰው ላለማብላት ምናምን። ጴንጤ ሲጀመር እያበላ ነው የመጣው ኢትዮጵያ ላይ እያበላ በስንዴ ምናምን ያላችሁ አታበሉም ትላላችሁ። እዚህ ጋር በስንዴ ደግሞ እያበላን ወንጌል ስንሰብክ ደግሞ እዚህ ጋር ደግሞ በስንዴ ነው የመጣው ትላላችሁ። እዚህ ጋር አታበሉም፣ እዚህ ጋር ደግሞ እያበላችሁ ነው የመጣችሁት። ስለዚህ መልካም ስራ መቼ የሚቀጥል ነው? በክርስቶስ ኢየሱስ ያመነ አይደለም ያላመነ ራሱ መልካም ስራ ያደርጋል እኮ።
ሙስሊሞች መልካም ስራ ያደርጋሉ፣ ሰደቃ ያወጣሉ፣ ሌሎቹም ያደርጋሉ። ስለዚህ ክርስቶስ ኃጢአትሽን ተቀብሏል። ያለ እርሱ እግዚአብሔር ፊት የሚያቀርብሽ አንድም መንገድ የለም። ኤፌሶን ምዕራፍ 2 ቁጥር 18 ላይ በእርሱ ስራ በአንድ መንፈስ ወደ አብ መግባት ነው ያለን ብሎ በሌላ በማንም እንገባለን ብሎ የተጻፈ የለም። ከኦርቶዶክስ የምትወጡ ሰዎች አኩርፋችሁ ሳይሆን አትርፋችሁ ውጡ። ከኦርቶዶክስ የምትወጡ ሰዎች አኩርፋችሁ ሳይሆን አትርፋችሁ ውጡ። እጣኑ ትዝ አለኝ፣ ቄጤማው ትዝ አለኝ፣ ቡናው ትዝ አለኝ፣ የህዝቡ ነጭ ነጠላ ትዝ አለኝ ብላችሁ እንዳትመለሱ፣ ደግሞም ስብከት አልሰጠኝም ብላችሁ ከቤተ ክርስቲያን እንዳትወጡ። እንደዛ ከወጣችሁ ቶሎ ያው ትመለሳላችሁ። እኛ ግን የህይወት ቃል አስከትሎን ህይወታችንን ኢየሱስ ክርስቶስ ማርኮ፣ ኢየሱስ ክርስቶስ ታሪካችንን ሁሉ ቀይሮ፣ ኢየሱስ የልብ እረፍት የመንፈስ እረፍት ሆነልን። ዛሬም አለን፣ ለወደፊቱም እንቀጥላለን። እግዚአብሔር ከኛ ጋር አለ እና ኪያ አንድ ነገር እነግርሻለሁ። በክርስቶስ ኢየሱስ በማመን በኋላ ምን እንደሚገጥምሽ አታውቂም። ነገ ምን እንደሚገጥምሽ አታውቂም። Sister፣ ዛሬ የሚነቅፍሽ ዛሬ የሚሰድብሽ ሰው ሄዶ በአብ ፊት ስላንቺ አንድም ሰው አይጠየቅም። አባትሽ ስላንቺ አይቆምም። ጳጳሳት ስላንቺ አይቆሙም። ፓስተር ስላንቺ አይቆሙም። ሼኪው ስላንቺ አይቆሙም። የመዳን ቀን አሁን ነው። በእግዚአብሔር ዓለም ላይ ያለው schedule calendar አንድ ነው፣ እሱም አሁን የሚል ነው። ስለዚህ በክርስቶስ ኢየሱስ በማመን ኃጢአትሽን ለእርሱ ስጪው፣ የእርሱን ጽድቅ በእምነት ተቀበይ፣ ከና ከሞት አምልጭ። እኔም ለጥቂት ጊዜ ተሰድቤያለሁ ምናምን ምናምን ብዙ ነገር ተብያለሁ። ጸጋው ያስችልሻል። Okay ኪያ።
እሺ፣ ቃለ ሕይወት ያሰማልን። አመሰግናለሁ ቅዱሴ። እኔ አሁን ለምሳሌ እንዳንተ የመናገር አቅሙ የለኝም፣ አልችልም። ያው ውስጤ ግን አለ ብዙ ነገሮች ማለት ነው። እና ለብዙ ሰዎች አሁን ለዶክተር ደግሞ ይሰማኛል ከታች ሆኖ ቅድም ስለተከራከረኝ ነው። እኔ ኦርቶዶክስ ነኝ፣ ያላወቅኩትም በስነስርዓት እጠይቃለሁ። ጌታን የሚያውቅ እግዚአብሔርን የሚያውቅ ደግሞ መስማት አለበት ብዬ አስባለሁ። እና እንዲገባቸው እኔ ጥያቄ ልጠይቅህ፣ አንተ መልስ። አሁን ለምሳሌ አንተ መጀመሪያ የነበርክበት መሰረት ኦርቶዶክስ ውስጥ ነበርክ ወይስ ጴንጤ ነበርክ? መጀመሪያው ነው።
ኦርቶዶክስ።
Okay። እና በኦርቶዶክስ ውስጥ በነበርክበት ሰዓት እመቤታችን ታማልዳለች ብለህ ታምናለህ። መላእክቶች እንደሚጠብቁ ታውቃለህ አይደል? በመጀመሪያ ከዛ ግን ወደ ጴንጤ ስትሄድ ወይ ፕሮቴስታንት ስትገባ ተነክተህ ነው። በቃ የጌታ ፍቅር በልዩ ሁኔታ ነክቶክ ነው የገባኸው። እና ወደ ፕሮቴስታንት ስትመጣ አሁን የእመቤታችን የነበረ በፊት የነበርከው ስለነበረ አሁን በምን አይነት መንገድ ነው እያስቀጠልከው ያለው? በምን አይነት አግባብ ማለቴ እንደማታመለድ እሺ okay አወክና ወደ ፕሮቴስታንት ገባ። አሁን ግን ልብ ውስጥ ምን አይነት ነገር አለ ስለ እመቤታችን ስለ መላእክትም ቢሆን ለምን እንደሆነ ታውቃለህ? ጥያቄ ጠየቁ። እኔ አሁን ለምሳሌ ዋጋ የከፈለልኝ ኢየሱስ ክርስቶስ ነው እና እኔ እንባ ይመጣል ስለሱ ማውራት አልችልም በነገራችን ላይ። እና ልልክ የፈለኩት አሁን እመቤታችን በጣም ነው የምወዳት፣ እጅግ በጣም የጌታ እናት ናት አውቃለሁ። እና በጣም ነው የምወዳት። መላእክት ደግሞ እንደሚጠብቀኝ አውቃለሁ በሚሄድበት ሰዓት፣ ምክንያቱም ከእግዚአብሔር ተልእኮ መሆኑንም ይህንን አውቃለሁ። እና አንዳንድ ጊዜ ጸብ የሚመጣው እመቤታችን አታማልድም እንደዚህ ይሆናል፣ በማጥላላት በማንቋሸሽ ይሆናል። ይሄ ነገር የሰው አይምሮ ውስጥ እንዳይሆን በቃ የሆነ ግልጽ ባለ መንገድ አሁን ለምሳሌ አንተ ቅዱሴ እንደምረዳው ከሆነ እመቤታችን የአምላክ እናት እንደሆነች ታምናለህ፣ ታከብራታለህ። በቃ የራሱ መንገድ አለ። ከሁሉም በላይ ግን ማንንም ከማንም ጋር ማወዳደር አትፈልግም። ጌታ የበላይ ነው። ሁሉን የፈጠረ ደግሞ እሱ ነው፣ ኢየሱስ ክርስቶስ አይደለ? ምድርንና ሰማይን ያለ ምሰሶ ያቆመ ጌታ ነው። ይችላል፣ ምንም ማድረግ ይችላል። እና ሁሉን እኛ አሁን ለምሳሌ እኔ አሁን ለምሳሌ ነው የምልህ ለሚካኤል የዓመታዊ ሲሆን ስዕል አድኖ የሚባል አለ፣ እሰግዳለሁ። ለምሳሌ ልበልክ ማለት ነው። ሚካኤል እንደሚቃወመኝ አሁን ገብቶኛል። ለምን ሚካኤል ራሱ ሊቀ መላእክት ቅዱስ ሚካኤል ለጌታው ይሰግዳል እና እኔን ማለት ወይ እኔን አልነገረኝም እኔን አልተናገረኝም ሊሆን ይችላል። ግን እኔ በገባኝ መጠን ነው ይሄን ነገር የምናገረው እና ቅር ይሰኛሉ ብዬ አስባለሁ። ይሄ አለማወቅ፣ ያለመረዳት፣ ያለማንበብ ሊሆን ይችላል እና ሰው በደንብ እንዲገባው ቅዱሴ አስረዳው። በቃ እናንተ ከመላእክትም ጋር ይሁን ከጌታ እናት ጋር ጸብ የላችሁም። ይሄንን በፍቅር አሁን ለምሳሌ እኔ አንድ ጓደኛ አለች ጌታን የተቀበለች እና አብረን በብዙ ጊዜ ክርክር አድርገናል። እኔ በገባኝ መጠን ገብቶኝ እኔ ያለሁበትን አቋም አሁን እኔ አውቃለሁ እና ምን አለችኝ፣ በብዙ መንገድ አስረዳችኝ። ወደ እሷ እንድሄድ ገፍታኝ ምናምን አይደለም ነው፣ ግን እንዲገባኝ አድርጋ በብዙ መንገድ ፍቅሩን አስረዳችኝ። በቃ ከምወደው ነገር ጀመረችልኝ። ከምወደው ከጌታ ስትጀምርልኝ እኔ ማንበብን ወደድኩኝ። በጣም ወደዛ መሄድ ፈለግኩኝ እና ከምልህ በላይ ቅዱሴ በጌታ ፍቅር ተነክቻለሁ። መነካት ያስፈልገዋል። አሁን ለምሳሌ ኦርቶዶክስ ውስጥ እንዳየሁት ለምን በቃ አሁን እመቤታችን ከእመቤታችን አታማለድም ታማለዳለች ለምን እንከራከራል? የጌታ አዳኝነቱን ጌታ ስለ እኔ 6666ቱን ሲገረፍ አንድ አብሮት የተገረፈ የለም አይደል? ዋጋውን ብቻውን ነው የከፈለው አይደል? እና ልልክ የፈለግኩት ደግሞ ሌላ ነገር እግዚአብሔር አምላክ ይችላል። መላእክትን ሊልክልኝ ይችል ነበር፣ ግን አልፈለገም። አንድያ ልጁን ነው የላከልን እሱን አይደለ? ስለዚህ ስለ እሱ ብቻ ዘለዓለም ዓለሜን መስበክ እፈልጋለሁ። ስለ እሱ ብቻ መስማት እፈልጋለሁ። በዚህ ነገሬ ደግሞ መላእክት እኔን አይቃወምም። ምክንያቱም እነሱ ራሱ የጌታ ናቸው። እና ህዝቡ ያልገባው ነገር አለ። እግዚአብሔር አምላክ ለእኔ እንደገባኝ መጠን የሆነ ህዝቡን ቢረዳ ደስ ይለኛል። ምስጋና ለሱ ቢሆን ብናመሰግነው ደስ ይለኛል። እግዚአብሔር አምላክ ይክበር ይመስገን። ቅዱሴ በጣም ነው የምወድህ፣ በጣም እከታተልካለሁ። እውነቴን ነው የምልክ በጣም ከምልክ በላይ። እና የምታስተምራቸው ነገሮች አሁን ለምሳሌ ምዕራፍ ጠቅሰህ ልታስተምር ትችላለህ ወይ ልትናገር ምን ልትል ትችላለህ። ወዲያውኑ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ማንበብ የጀመርኩት ቢያንስ አንድ ወር ቢሆነኝ ነው። በጣም በጉጉት አንዳንድ ምዕራፍ ሰውነህና የሆነ እንዲገባኝ እያልኩ አንዳንድ ምዕራፍ አነባለሁ እና ፍቅሩ በጣም ገብቶኛል። ኢየሱስ ክርስቶስ እንደነካኝ አስባለሁ። ቅድም ላልኩ ደግሞ ግር እንዳይልክ የምጸድቀው በኢየሱስ ግን እጸድቃለሁ ብዬ አጠፋለሁ ልል ፈልጌ አይደለም። ከኃጢአት እርቃለሁ፣ እለት እለት እተጋለሁ ኃጢአት ወደ እኔ እንዳይመጣና 12 ሰዓት ጠዋት ስነሳ ምንም ቃል ሳልተነፍስ ለአምላኬ እጸልያለሁ። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ብዬ ማቅረብ ያለብኝን ነገር ከማንም ጋር ቃል ሳላወጣ መጀመሪያ ከእሱ ጋር እነጋገራለሁ። ቀኔ ብሩህ ይሆንልኛል። እውነቴን ነው የምለው። አሁን ለምሳሌ ኦርቶዶክሳውያኖች ብዙ ሊሰሙኝ ይችላሉ። ማስተላለፍ የምፈልገው እኛ የተቸገርነው ነገር ምን ሆኖ መሰላችሁ? አሁን ለምሳሌ እኔ ኦርቶዶክስ ውስጥ ነበርኩኝ፣ አሁንም አለ ኦርቶዶክስ ውስጥ በነገራችን ላይ። እና የአመት ዛሬ ሚካኤል ሲሆን ሚካኤል ንግስ እንሄዳለን አይደል? ገብርኤል ሲሆን ንግስ እንሄዳለን። አሁን ለምሳሌ እኔ በስድስት ማውቀው ኢየሱስ እንደሆነ ነበር ማውቀው። አሁን አርሴማ ንግስ አለ እና የሆነ አንረበሽም። የሆነ እንድታውቁ ነው። አሁን ብታይ ቃላቶች ሁሉ ውስብስብ እያሉብኝ ነው ስናገር አልችልም ማውራትና በደንብ። ኦርቶዶክሲያኖች አንብቡ። ከማንበብ ብዙ ነገር ታተርፋለች። መጽሐፍ ቅዱስ በቤታችሁ ግዙና ቁጭ ብላችሁ አንዳንድ ምዕራፍ አንብቡ፣ ማስታወሻ ያዙ። ከምንከራከር ዝም ብለን በባዶ ጭንቅላት ከምንከራከር ከእውቀት ጋር አይሁን። ከእውቀት ጋር ደግሞ ክርክር ሳይሆን መግባባት ነው የሚሆነው። ስለዚህ ቅዱሴ በጣም አመሰግናለሁ። ቅድምም ላወራሃቸው ነገሮች በጣም አመሰግናለሁ እና ቃለ ሕይወት ያሰማልን። በጥሩ በጥሩ መንገድ ህዝቡን መሳብ መማረክ ይቻላል ልልክ ፈልጌ ነው። አሁን ለምሳሌ እመቤታችን የራስ የምታከብር እንደ የጌታ እናት ሆነ አንተ እንዴት ልትጠላት ትችላለህ? ይሄ እኮ አሁን ያለመረዳዳት ችግር ነው አይደለ? እኔ አሁን ጌታዬ መድኃኒቴ ኢየሱስ ክርስቶስ የግሌ አዳኜ ነው። በብዙ መንገድ አሁን ለምሳሌ እኔ አባት አለኝ አይደል? አባቴ ዳቦ ግዛልኝ ብዬ አባቴን ከምጠይቀውና አጎቴን አባቴ ዳቦ እንዲገዛልኝ እስቲ ለአባቴ ንገረው የቱ ይቀላል? አባቴን ቀጥታ አይደል? እግዚአብሔር የሚፈልገው እለት እለት እሱን እንዳገኘው እሱን እንዳወራው ይፈልጋል። በቃ ይሄንን በግልጽ ማወቅ አለብን ብዬ አስባለሁ። ስታነቡ ደግሞ ትረዱታላችሁ። እግዚአብሔር አምላክ እኔ ልቤ እንደተነካው እናንተም ተነኩ ብዬ እላለሁ። በጣም አመሰግናለሁ። ብዙ ጥያቄዎች አሉ። ሌላ ጊዜ live ላይ ገብቼ እንደዚህ አወራለሁ። ግን ቅዱሴ መጀመሪያ ኦርቶዶክስ ነበርኩ ስላልከኝ
እሺ ይቅርታ፣ ቀጣይ እኔ ማውራት እችላለሁ?
ቆይ።